ምን እናድርግ መሰለ፣ ገዢ የሆነ ሀሳብ እኔ ላንሳልክና፣ ምክንያቱም አሁን አንተ ጋርና እኔ ጋር ስለ ስላሴ እንዳናወራ የተከፈተው ክፍተት ምንድን ነው መሰለ? በመጽሐፍ ቅዱስ አንተ መጽሐፍ ቅዱስ ነው የምታምነው anyways so ክርስቶስ ኢየሱስ ግን አምላክ አይደለም ብለህ ነው የምታምነው። ስለዚህ ምን እናደርጋለን? መጽሐፍ ቅዱስ የሚመሰክረውን እውነት፣ okay፣ ጫጫታ መሀል መሀል ላይ ይገባል። ሰለሞን mute ላድርግ እስከዛ። አንተ ጋር ያለውን ሀሳብ ከመጽሐፍ ቅዱስ እውነት ጋር በደንብ አድርገህ እንድታብራራው ይሄንን ክፍል አነብልሃለሁኝ። እሺ፣ ምዕራፍ 9 ነው ይሄ፣ ሮሜ ምዕራፍ 9 ከቁጥር 5 ላይ እንዲህ ይላል። Okay፣ አምላክ አይደለም ስላለ ይሄንን እስኪ ከምን angle እንደምትረዳው እንመልከት። Okay፣ ቁጥር 5 ላይ እነርሱም አባቶቻችን ናቸው፣ ከእነርሱም ክርስቶስ በስጋ ተወለደ። እርሱም፣ okay፣ ማን? ክርስቶስ ከሁሉ በላይ የሆነ ለዘላለም ብሩክ አምላክ ነው ይላል። Okay ሰለሞን፣ ምን ማለት ነው ይሄ? የመጽሐፍ ቅዱሱን ሀሳብ ብቻ አስረዳኝ አንድ ጊዜ እዚህ ነው።
Okay፣ ይሰማል?
ይሰማል። በመሀል የሆነ የሚገባ መዝሙር ይሁን ዘፈን ይሁን የሆነ ድምፅ አለና እሱ እንዳይገባ አድርግ። አንተ ሀሳብህን ቀጥል።
Okay እሺ። ኢየሱስ ክርስቶስ አምላክ በሚል ቃል አልተጠራም የሚል ሀሳብ አይደለም ያወራሁት። እኔ አምላክ ሲባል ፈጣሪ አይደለም ነው። እዚህ ክፍል ላይ ግን ኢየሱስ ክርስቶስ ከአባቶች ጋር ተነጻጽሯል።
ማለት ነው? አሁን ይሄን አስረዳኝ። ኢየሱስ ቆይ፣ እርሱም ከሁሉ በላይ የሆነ ለዘላለም ብሩክ አምላክ ነው። ምን ማለት ነው? አምላክ ነው ማለት ምን ማለት ነው?
Okay አምላክ ነው ማለት ከሁሉ በላይ ሆኖ፣ ከአባቶች በላይ ሆኖ የተባረከ ፈራጅ ነው ማለት ነው። በሕያዋንና በሞት ላይ የሚፈርድ።
አምላክ ማለት ትርጉሙ ፈራጅ ማለት አይደለም። አምላክ ነው ማለት ምን ማለት ነው? አምላክ ማለት ፈራጅ ማለት አይደለም። Okay ሰው ምን ማለት ነው? ይህን በስነ ስርዓት መልስልኝ።
Okay፣ ከሁሉ በላይ ሆኖ የተባረከ ፈራጅ፣ ዳኛ፣ ገዢ ማለት ነው።
ፈራጅ የሚለውን ትርጉም ከየት አመጣኸው?
Okay፣ የእስራኤል ዳኞች ወይንም በሕዝቡ ላይ የተሾሙ ዳኞች ምን ይባላሉ? አማልክት ወይንም አምላክ ይባላሉ። ኢየሱስም በሙታንና በሕያዋን ላይ የተሾመ ስል ይፈርድ።
አማልክት ለምሳሌ ሙሴን እግዚአብሔር አምላክ በፈርዖን ላይ አምላክ አድርጌ ሾሜሃለሁ ሲለው ያ የጸጋ አምላክነት ይባላል። ልክ አባቶች ካህናት ጋር እንዳለው ማለት ነው። የስልጣነ ክህነት እንደምንለው። ግን አምላክ ማለት ክርስቶስ ኢየሱስን በጥሬው አምላክ ነው ማለት ግን ምን ማለት ነው? አሁን ይህን እዚህ ጋር ያለውን መልስልኝ ሰለሞን።
Okay፣ እየሰማኸኝ ከሆነ ገዢ ነው፣ ፈራጅ ነው፣ ዳኛ ነው ማለት ነው።
የምን ገዢ ነው ማለት ነው? አምላክ ነው ማለት የምን ገዢ ነው ማለት ነው?
ከሁሉ በላይ ሆኖ ከአባቶች በላይ ሆኖ የተባረከ ገዢ ማለት ነው። ንጽጽሩ ከአባቶች ጋር ነው። በዚህ ክፍል
ለዘለዓለም ነው። በነገራችን ላይ ይሄ ይኸውልህ ገዢ በስጋዊ እሳቤ ስታስበው ገዢ አፈር የሚለብስ፣ በዘመናት የሚያልፍ፣ የሆነ ዘመን የሚገድበው ነው ምድራዊ ገዢ በዛ ሀሳቤ እንኳን ስታስበው። እዚህ ጋር ግን የሚለው ለዘለዓለም ብሩክ አምላክ ነው ይላል። Okay፣ ለዘለዓለም ብሩክ አምላክ ነው ማለት ለዘላለም ገዢ ነው።
አዎ፣ ለዘላለም የሚገዛቸው ሰዎች አሉ። እኔ አሁን ለዘላለም ከሚገዛኝ አንዱ እኔ ነኝ።
በፍጹም።
ማስረጃ ልስጥ፣ ላብራራ። አሁንም
ለዘላለም ብሩክ አምላክ ነው ማለት ምን ማለት ነው? ስለ ግዛትም አታውራ እንጂ ሰለሞን፣ ስለ ግዛት ለምን ታወራ?
ኢየሱስ አምላክ ተብሎ ሲጠራ አሁን እንዴት እድል ከሰጠኸኝ ላብራራ።
ሰለሞን፣ ለዘላለም ብሩክ አምላክ ነው ማለት ምን ማለት ነው? Okay፣ ይሄንን እስኪ ባጭሩ መልስ። አሁን ምን አለ መሰለህ፣ አንተ ቀድመህ ያልካትን ምንድን ነው አምላክ አይደለም ያልከውን ሀሳብ ለመንሸራተት ብለህ just አይ ገዢ ስለሆነ ይገዛኛል አባቶችን ይገዛል ወደሚል እሳቤ አትሂድ።
አይ አምላክነት
እሺ ወንድሜ፣ ይኸውልህ ለዘላለም ብሩክ አምላክ ነው ማለት ምን ማለት ነው? በቃ ባጭሩ ለዘላለም ብሩክ አምላክ ነው። ሲጀመር መጽሐፍ ቅዱስ አዳሪን በማደር ይጠራል እና እዚህ ጋር እገዛ አልፈለገም። ታውቃለህ፣ ለምሳሌ ክርስቶስ ኢየሱስን በሆነ አይነት የቃላት expression ኖች መግለጽ አይደለም የሚፈልገው። Just በቀጥታ በአራት ነጥብ ነው የዘጋው። በአራት ነጥብ ነው የዘጋው። ምን ብሎ? ለዘላለም ብሩክ አምላክ ነው ብሎ። Okay፣ ለዘላለም ብሩክ አምላክ ነው ሲጀመር ትርጓሜ የሚያስፈልገው ቃል አይደለም በመሰረቱ በነገራችን ላይ።
Okay ሰለሞን፣ አሁን እዚህ ጋር ያለውን ሀሳብ just ከምን angle አንተ አጣምነህ ተረድተው ነው የሚለውን ለመጠየቅ ያክል ነው እንጂ ይሄ ማብራሪያ የሚፈልግ ቃል ሆኖ አይደለም። ግልጽ ነው። ለዘላለም ብሩክ አምላክ ነው ያለው። ለዘላለም ብሩክ አምላክ ነው ምን ማለት ነው?
Okay፣ ኢየሱስ ክርስቶስ አምላክ በሚለው ቃል ተጠርቷል። ለዘላለም የተባረከ አምላክ ነው። አዎ፣ ምን ማለት ነው? አዲሱ ዓለም የሚገዛ፣ በሕያዋንና በሙታን ላይ የሚፈርድ ፈራጅና ገዢ ነው ማለት ነው። ይሄ ክፍል ከምን ጋር ነው ኢየሱስ የተነጻጸረው? ከአባቶች ጋር ነው።
ከምን አባቶች ጋር ሰለሞን?
ከእስራኤል አባቶች ጋር። ከእነርሱም በስጋ መጣ፣ እርሱም ከሁሉ በላይ ለዘላለም የተባረከ
በስጋ ተወለደ ይላል። በስጋ ተወለደ ይላል። አሁን እየገለጸ ያለው ስለ ክርስቶስ እንጂ ስለ አባቶች አይደለም። በነገራችን ላይ አባት የሚል ቃል ስላገኘ just ስለ አባቶች ነው የሚናገረው ብለህ ባትክድ ደስ ይለኛል። እየተናገረ ያለው ስለ ክርስቶስ ነው። ሮሜ መጽሐፍ ላይ ምዕራፍ 8 ምዕራፍ 9ንም ስትመለከት ክርስቶስ ኢየሱስን ይገልጸዋል። እና ሲገልጽ ቅዱስ ጳውሎስ ለሮሜ ሰዎች ሲገልጸው ክርስቶስን በጣም ብዙ አይነት ቃላቶችን ይጠቀማል። ብዙ ነገሮችን ሊዳስስ ይችላል። ግን ዋና እየተናገረ ያለው ስለ ክርስቶስ ነው፣ ስለ አባቶች አይደለም። ስለ አባቶች እስራኤል ላይ ስለነበሩ አባቶች አይደለም። Okay፣ ከእነሱ በስጋ ተወልዷል። አዎ፣ ከእነሱ በስጋ ተወልዷል። So ከእነሱ በስጋ ተወለደ ማለት ስለ እነዛ ሰዎች እየተነገረ ነው ወይ አይደለም? So ምን ብሎ ነው የደመደመው? እርሱም ከሁሉ በላይ የሆነ፣ okay፣ እርሱም ከሁሉ በላይ የሆነ ምን ማለት ነው ሰለሞን?
ከአባቶች በላይ የሆነ ማለት ነው። የእስራኤል
ከየት አመጣው? ከሁሉ ነው የሚለው እዚህ ጋር።
ስልጣን ተሰጥቷል።
አባቶች ብቻ ብለህ የምትገድቡ ለምንድን ነው?
ከእነሱ በላይ አዎ፣ ከሁሉ
አንተ ከየት አመጣኸው? ከሁሉ ነው የሚለው። ከሁሉ ማለት ከሁሉ ነው። በነገራችን ላይ ከሁሉ ማለት ከሁሉ ነው። ከቅዱሳን መላእክት፣ ከምድር፣ ከባህሩ፣ ከሸንተረሩ፣ ከተራራው፣ ከሰማዩ፣ ከምድሩ፣ ከጠፈሩ፣ ከሁሉ ማለት ከሁሉ ነው። By the way አንተ ከአባቶች ብቻ ብለህ የምትገድቡ ከየት አምጥተህ ነው?
Okay፣ እንግዲህ በክፍሉ አትናቴዎስ እድል ከሰጠኸኝ ከእነርሱም ክርስቶስ በስጋ መጣ ይላል። እያብራራ ያለው ስለ እስራኤልና ስለ እስራኤል አባቶች ነው ክፍሉ ላይ ማለት ነው።
አዎ፣ እየተናገረ ያለው ስለ ክርስቶስ ነው። ስለ ክርስቶስ ነው እያብራራ ያለው። በስጋ የመጣው ክርስቶስ ነው። ሰው እየተናገረ ያለው ስለ ክርስቶስ ነው። ከሁሉ በላይ ነው አለ። ከሁሉ በላይ የሆነ ምን ማለት ነው ሰለሞን? ከሁሉ በላይ ማለት ከሁሉ ነው። አንተ ከአባቶች ብቻ በላይ የምትከተው አንተ ኬት አምጥተህ ነው ትርጉም? ይሄ እኮ ነው ትልቁ ችግር። በነገራችን ላይ ከይቅርታ ጋር mute ላድርግህና እቤት ውስጥ እንደ ባልትና create የሚደረጉ ሃይማኖቶች ችግራቸው ይሄ ነው። በነገራችን ላይ ትልቁ መሰረታዊ ችግር ያ ነው። ምን ማለት ነው? መጽሐፍ ቅዱስ እንደ ባልትና ውጤት፣ እንደ በርበሬ፣ እንደ በሶ ብላ፣ እንደ ሽሮ፣ እንደ የሆነ ዱቄት እቤት ውስጥ የምታዘጋጀው ባልትና ውጤት አይደለም። ይሄንን መጽሐፍ ቅዱሳዊ ሀሳብ፣ መጽሐፍ ቅዱሳዊ ትምህርት ከኛ በፊት አባቶች አስተምረውታል፣ አባቶች አብራርተውታል። So እኛ ክርስቲያኖች የተጻፈልንን እውነት፣ የተበራራልንን ሀቅ ያንን እንቀበላለን፣ መልሰን እንናገራለን፣ እንመሰክራለን። አለቅ። ከዛ ውጭ ግን አንተ just ቤት ተቀምጠህ በሆነች ጣሪያ በሆነች ግድግዳ ስር ሆነህ just ይሄንን ለአባቶች ነው ብለህ ትርጉም ለመስጠት አትችልም። በመጀመሪያ አንተ ማን ነህ በመሰረቱ? አንድ ሁለተኛ ደግሞ ከአንተም በፊት ያሉ አንተ እጅ ላይ ያለውን ለምሳሌ 66 መጽሐፍ ነው የምቀበለው ብለሃልና 66 የተባለውን መጽሐፍ እንኳን just የሚያምኑበት ከአንተ በፊትም ያሉ በፕሮቴስታንት scholar የተባሉ ሰዎች even የሚያምኑበትን ሀሳብ አንተ just እንደ ድንገት ደራሽ ያለም ይሄ ከሁሉ የሚለው ለአባቶች ብቻ ነው ብለህ ትርጉም መስጠት አትችልም ነው። Okay፣ ከየት አመጣኸው ይሄንን ሀሳብ? መጽሐፍ ቅዱስ ሲተረጎም ትርጉሙ ያለው የመጽሐፍ ቅዱስ ማህበር ያሳተመው የመጽሐፍ ቅዱስ መዝገበ ቃላት አለ። So ከመጽሐፍ ቅዱስ መዝገበ ቃላት ላይ አግኝተው ከሆነ okay ይሰየው፣ በቃ ሰው እኛ ተሳስተናል እንላለን። So ኢየሱስ ክርስቶስን ግን አሁን በአብ በወልድ በመንፈስ ቅዱስ አላምንም ለማለት ኢየሱስ ክርስቶስን ከባህሪ ዝቅ አድርገህ okay እሱ ያለን ፍጡር ነው ካልክ በኋላ ይኸው እዚህ ጋር ሮሜ 9 ቁጥር 5 ላይ ደግሞ እርሱም okay ከሁሉ በላይ የሆነ ለዘላለም ብሩክ አምላክ ነው ብሎ በአራት ነጥብ ያስቀምጧል። አሜን ብሎ ይሁን ብሎ ማለት ነው። So እዚህ ጋር ያለውን ክፍል አንተ ከሁሉ በላይ ነው የሚለውን just ከሁሉ የሚለውን ሰርዘህ ከአባቶች ነው ብለህ ለማስቀመጥ በመጀመሪያ አንተ ማነህ በመሰረቱ? ሲቀጥል ደግሞ የዘላለም ብሩክ አምላክ ነው የሚለውንም ክፍል just ለሆኑ ሽማግሌዎች ገዢ ነው ብለህ እንደ እድር ሊቀመንበር ክርስቶስ ኢየሱስን ልታስቀምጥ የምትሞክረው ከእንደገና አንተ ማነህ የሚል ጥያቄ ነው ልጠይቅ የምችለው። So ምን እናድርግ መሰለ ሰለሞን፣ እንደዚህ አይነት ቃላቶችን በነገራችን ላይ አሁን ልክ እንደ ሰለሞን አይነት ቃላቶችን ያለ ማስረጃ ማንም ሰው እንደፈለገ መናገር ይችላል። በነገራችን ላይ ልክ እንደ ፍቅር ሲዝም ማለት ነው። ስለዚህ ሰለሞን ያንተን ንግግር እንደምንድን ነው የምንረዳው? ልክ ይሄ ደምሳሽ የሚባለው ፍቅር ሲዝም ላይ ደምሳሽ እንደሚባለው ሰው ክርስቶስ ኢየሱስን ባልተገባ ቃላት አንዴ አግብቷል፣ አንዴ እንደዚህ ነው፣ በነገራችን ላይ አልሞተም፣ ወደ ላይ እንትን አላረገም የሚሉ የራሱን መላምቶችም እንደሚያስቀምጠው ሰው ነው። እኔም የአንተን ሀሳብ የምሰማ ሰው ምን ላድርግ፣ ለእነዚህ ሀሳቦች አንተ ተጠያቂ ነብዬን ያላምንም። Already አንተ ማብራራት አለብህ ብዬ አላምንም።
ከጠየቅ አንተ አብራራህ እኮ።
No, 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 please mute አድርገው mic ህን። አልፈቀድኩልህም ሲጀመር mic እንድታነሳ። Mic ህን ዝገው mic ህን። እነዚህን ክፍሎች በአጠቃላይ አንተ የተናገርካቸው ሀሳቦች ልክ ደምሳሽ እንደሚባለው አይነት just አማርኞችን የተጠቀምከው ነው ባጭሩ። ሌላ ምንም አይነት አማርኞችን አልተጠቀምክም። Okay፣ ኢየሱስ ክርስቶስ አምላክ አይደለም፣ አዎ አምላክ አይደለም አልክ። So እዚህ ጋር ደግሞ አምጥተህ ስናሳየ just እንደ እድር ሊቀመንበር ለሆኑ ሽማግሌዎች ነው፣ እስራኤል ላሉ ሽማግሌዎች ነው፣ ሽማግሌዎች ሽማግሌዎች እያልክ ክርስቶስ ኢየሱስ ከባህሪው ዝቅ ለማድረግ ያለ ማስረጃ፣ okay፣ ያለ ማስረጃ እንዲሁ በዘፈቀደ ኢየሱስ ክርስቶስ የለም እሱ አምላክ አይደለም ፍጡር ነው ለማለት መንደርደር ማለት መጽሐፍ ቅዱስን እንደ ባልትና ውጤት ቤት ማዘጋጀት ነው። ስለዚህ እኔ ደግሞ የባልትና ውጤቶችን promote ማድረግ አልፈልግም። ስለዚህ ሰለሞን ለአንተ አንድ የቤት ስራ ልስጥ። ምንድነው የምሰጥ የቤት ስራ? እነዚህ አሁን በተለይ ይሄንን ክፍል የጠየቅኩህን ክፍል ማብራሪያዎች አሉ። በምን በአባቶች የተብራሩ ማብራሪያዎች አሉ። ስለዚህ እነዚህ ማብራሪያዎች ምን ይላሉ? ከአባቶች ማብራሪያ ጋር የመጽሐፍ ቅዱስ እውነት ምንድን ነው የሚለውን ይዘህ ብትመጣ በዛ ሀሳብ ብንወያይ ነው መልካም። ከዛ ውጭ ግን ለምላሽ ለመስጠት አንተ ብቁ ነህ ብዬ አላምንም። ምክንያቱም መጽሐፍ ቅዱስ ደግሜ እላችኋለሁ፣ ፕሮቴስታንት የሆናችሁ አማኞች እንደ ባልትና ቤታችሁ እንደ በርበሬ፣ እንደ ሽሮ፣ እንደ የሆነ እንደ በሶ ብላ ምናምን አታዘጋጁ። ይሄ ባልትና ውጤት አይደለም። በቃ ያ የተጻፈላችሁን እውነት ከነ ማብራሪያው አንድ ላይ አድርጋችሁ ልትጠቀሙ ይገባል እንጂ ሰለሞን አንተ ማንም ሰው አይደለህም ነው። የራስህን ምልከታ የራስህን ትርጉም መጽሐፍ ቅዱስ ላይ ለመጨመርና ለመስጠት አትችልም፣ አትችልም። ስለዚህ ለእነዚህ ጥያቄዎች መላሽ ነህ ብዬ አላምንም። ስለዚህ ማብራሪያዎችን ይዘህ ትመጣለህ። እሺ ሰለሞን፣ okay፣ ሰማኝ ሰለሞን።
Okay እሺ፣ ሌላ ጊዜ እድል ስትሰጠኝ አወራለሁ። እኔ አሁን የምትጠይቀኝ ጥያቄዎች በሙሉ
እድል የምሰጥህ ማብራሪያዎችን ይዘህ ስትመጣ ነው። ሰማኝ ሰለሞን፣ እድል የምሰጥህ
የምን ማብራሪያ?
ፕሮቴስታንት ነህ አይደለ?
እኔ የስላሴ አባቶች የሚባሉትን እኔ አልቀበልም።
ፕሮቴስታንት አዳምጠኝ።
ስላሴን ስለማልቀበል።
ፕሮቴስታንት ነህ አይደለ? Whatever፣ አንተ ፕሮቴስታንት ነህ አይደለ? ከአንተ በፊት አዳምጠኝ።
የፕሮቴስታንት አባቶች የሚባሉትን አልቀበልም እኔ።
በእጅ ያዝከው መጽሐፍ ቅዱስ 66 ነው አይደለ?
አዎ፣ ከመጽሐፍ ቅዱስ ማህበር ማተሚያ ቤት ነው የገዛሁት።
በጣም 66ቱን መጽሐፍ just አብራርተው ያስተማሩ የፕሮቴስታንት scholar ኦችን ማብራሪያቸውን አይተህ አንብበህ እንዳነበበ ሰው ስትመጣ እናወራለን።
አላምንም እኔ በእነሱ ፈለገ በፕሮቴስታንት scholar ኦች እኔ አላምንም።
በእነሱ በእነሱ ካላመንክ okay፣ የያዝከው መጽሐፍ ቅዱስ 66 ብቻ ነው ብሎ የቀነነልህ ማን ነው?
እኔ የገዛሁት ከመጽሐፍ ቅዱስ ማህበር ነው።
ተረት ተረት መጽሐፍ
ስለ ቀኖና ታሪክ እና ከዛ ቀድሞ ከመጽሐፍ ቅዱስ ማህበር ቀድሞ ስለነበረ ቀኖና ከሆነ ማውራት እንችላለን።
መጽሐፍ ቅዱስ ማህበር መጽሐፍ ቅዱስ ማህበር አይሸጥም። መጽሐፍ ቅዱስ ማህበር አይሸጥም። መጽሐፍ ቅዱስ okay፣ real ፕሮቴስታንት ከሆንክ መጽሐፍ ቅዱስ ማህበር መጽሐፍ ቅዱስ አይሸጥም። አታጭበርብር። Okay፣ ከመጽሐፍ ቅዱስ ማህበር አትገዛም። ሲጀመር
የመጽሐፍ ቅዱስ ማህበር ሱቆች አሉ ወንድሜ፣ እሱን ካላወቅ የመጽሐፍ ቅዱስ ማህበር ሱቆች አሉ።
ቆይ ቆይ አዳምጠኝ። የመጽሐፍ ቅዱስ ማህበር መጽሐፍ ቅዱስ አይሸጥም። አንተ ከሱቅ ሄደህ ግን ገዝተኸዋል። Okay፣ ስትገዛው 66ቱ መጽሐፍ ማን የቀነነው ብለን የተቀበልከው ነው። ስታነብ መጽሐፍ ቅዱስን ይሄንን መጽሐፍ ቅዱስ 66 ብቻ ነው የሚለውን ሀሳብ የቀነነልህ ለአንተ ማን ነው?
Okay፣ እኔ መጽሐፍ ቅዱስን የምቀበለው እውነትን በመመርመር እንደ ቤሪያ ሰዎች ልቤን በማስፋት ነው።
Okay እኮ 66 ብቻ ነው የሚለው።
እንጂ ከሃይማኖት ድንበር በመያዝና ሕግ በመስጠት አለ።
ቆይ ሃይማኖቱን ተወው፣ ተው ተው ተው፣ ሃይማኖቱን ተወው። አሁንም እኔ እሱ አይደለም የጠየኩህ ሰለሞን።
አሁን እየነገርከኝ ያለው ስለ ሃይማኖት ድንበር ነው።
No፣ ማን የቀነነልህ? የአንተን መጽሐፍ ቅዱስ 66 ብቻ ነው ብሎ የቀነነልህ ማን ነው? እሱን ብቻ መልስልኝ ሰለሞን።
እኔ መጽሐፍ ቅዱስ ማህበር 67ን ቢያሳትም እቀበላለሁ። ከዛ መርምሬ ደግሞ ውሸትና ሀቅ የሆነውን እለያለሁ።
መጽሐፍ ቅዱስ ማህበር No፣ 66 ነው የሚያስከው የአንተን መጽሐፍ 66 ብቻ ነው ብሎ የቀነነልህ ማን ነው?
አሁን እጄ ላይ 81 80 አሐዱ መጽሐፍ ቅዱስም አነባለሁ። 80 አሐዱ መጽሐፍ ቅዱስም አነባለሁ እኮ አትናቴዎስ እጄ ላይ አለ።
የጠየኩህን ተረት ተረትም ልታነብ ትችላለህ። እኔ አሁን ስለ እምነት ስጠይቅ 66ቱ መጽሐፍ የሕይወት ቃል ነው ብለህ አምነሃል ሰለሞን?
እሱን እኮ ነው የምልህ፣ እየመረመርኩ ነው የምቀበለው።
የጠየኩህን ብቻ መልስልኝ እሺ። ልክ እንደ ቀጠፈ ሌባ please ቶሎ ቶሎ አታውራ፣ አትቀባጠር። የጠየኩህን ብቻ መልስልኝ ወንድሜ። 66ቱ መጽሐፍ ማን የቀነነልህ? ያንን ብቻ መልስልኝ።
ተጨማሪ 15ቱ መጽሐፍት ትክክል እንዳልሆኑ መርምሬ ስለደረስኩበት ነው።
ተጨማሪ Okay፣ ተጨማሪም አልክ።
15ቱን 15ቱን ስለማልቀበል ነው 66ቱን የምቀበለው።
Okay፣ 66ቱን ግን ማን አዘጋጀው? Okay እኮ ከአንተ በፊት ያንን 66ቱ መጽሐፍ ማን አዘጋጀው ነው? ማን ቀነነልህ?
እኔማ ገና እድሜ 30 ያልሞላ ወጣት እኮ ነኝ። ከመጽሐፍ ቅዱስ ማህበር ገዛውኝ። እኔ 2000 ዓመት በፊት ነበርኩ እንዴ አትናቴዎስ?
በጣም ጥሩ። የመጽሐፍ ቅዱስ ማህበርም ሲያሳትም 66ቱ መጽሐፍ ብቻ ብሎ የቀነነለት ማን ነው ነው? ለአንተም ከአንተም በፊት ላሉት ከአንተም በፊት ልክ እንደዛ ለሚያምኑት 66 ብቻ ነው ብሎ ቀኖና የቀነነው ማን ነው? የኔ ጥያቄ እሱ ነው።
Okay፣ አሁን 66 ብሎ የቀነነለን ለመጽሐፍ ቅዱስ ማህበር ማን ነው? አትናትዬ ወንድሜ እኔን አይደለም የምትጠይቀው። ፕሮቴስታንት፣ ኦርቶዶክስ እና ካቶሊክ በህብረት ነው መጽሐፍ ቅዱስ ማህበር የሚያሳትሙ።
በቃ ስለዚህ መሰረታዊ እውቀት ስለሌለ ሰለሞን ይኸውልህ፣ በቃ ተው፣ ከዚህ በላይ አታብራረው፣ ችግር የለውም ወንድሜ።
ስለዚህ እነሱ ናቸው የሚጠየቁት። ግን ታሪካዊ ዳራው ላይ እናውራ ከሆነ ታሪካዊ ዳራው ላይ እናውራ ከሆነ እናወራለን እሱ ላይ።
አንተ ከየት የመጣኸው? ይኸውልህ አንተ okay ታች ላስወርድህና በጣም ይቅርታ ታች አስወርጄ ያለውኝ በጣም ብዙ ነገር ነው የቀባጠርከው ወንድሜ፣ በጣም ይቅርታ ሰለሞን። ታችሁንና ሀሳቤን በደንብ አድምጠኝ። እንደማየው ከሆነ even ስለ ፕሮቴስታንቲዝም በቂ እውቀት የለህም ከይቅርታ ጋር። Even ስለ አላደለ ስላለህበት ራሱ የእምነት መሰረት በቂ እውቀቱ የለህም። ስለዚህ ምን እናድርግ ወንድማችን፣ 66ቱን መጽሐፍ ከየት እንደመጣ ሳታቅ ተቀብለህ ያው እየተጠቀምከው እንዳለ ሁሉ ልክ እንደዛው ማብራሪያዎቹንም አሁን ስጠይቅ ለነበሩት ሀሳቦች በአጠቃላይ ማብራሪያዎቹንም ምን እንደሚል ሀሳቡ ምን እንደሆነ አንብበህ ተረድተህ ስትመጣ እንወያያለን። ከዛ ውጭ ግን እባካችሁ የሆነ ስልካችሁ ላይ request የሚል ብቻ ስላለ request ልካችሁ አትግቡ። እሺ፣ request የሚል ስላለ ብቻ request ልኮ አይገባም። Okay። ስለዚህ በጣም ከይቅርታ ጋር ስንገባ ምን ብለን እንመልሳለን የሚል እውቀቱ ሊኖራችሁ ይገባል። የምትገቡ ሰዎች just እውቀቱ ከሌላችሁ ታች ሆናችሁ ብትከታተሉ ይሻላል። እያወራን ያለ ነው ስለ ስላሴ ነው። ሰው ስለ ትምህርተ ስላሴ ስናወራ ኢየሱስ ክርስቶስን አምላክ አይደለም ብሎ የሚያምን ሰው ከሆነ ይህ ሰው ስለ እነዛ ጥያቄዎች መጽሐፍ ቅዱሳዊ ምልከታዎችን ስንጠይቅ ማብራራት የተለበት የተጻፈለትን ነው። ለምሳሌ ፈለገ አትናቴዎስ ማንም አይደለም በሆነ ሰዓት ላይ የራሱን ትርጉም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስረጃ ብሎ ዝም ብሎ ሊመልስ አይችልም ነው። ፈለገ አትናቴዎስ ከሱ በፊት የነበሩ ቅዱሳን አባቶቹ ያብራሩለትን ሀቅ እና እውነት ይመልሳል። እና እንደ ባልትና ውጤት ቤታችሁ አታዘጋጁት። ሲጀመር ከይቅርታ ጋር ቅድም የገባ ወንድማችን እኔ እንደው መሰረታዊ የሆነ እውቀትም አለ ብዬ አላምንም እና የተወሰኑ ጊዜያቶችን ቁጭ ብለህ ብታነብ ጥሩ ነው። ቁጭ ብለህ ብታነብ መሰረታዊ የሆኑ እውቀቶች የሉክም። ከግማሽ ነው just አንተ የሆነ ማውራት የፈለግከው የሆነ ከግማሽ ኢየሱስ ፈጣሪ ነው ፍጡር አይደለም ምናምን የሚሉ topic ኦች just ከግማሽ ነው ማውራት የፈለግከውና መሰረታዊ እውቀት ሙሉ ሲሆን መልካም ስለሆነ ራስን ሙሉ አድርገው በማንበብ ያው ማንበብም ያው ሰዎችን ስለሚለውጥ ማለት ነው። Okay እሺ፣ ከፕሮቴስታንት ወንድሞቻችን ጋር እንቀጥላለን። በትምህርተ ስላሴ ዙሪያ እንወያያለን። እሺ ደኔ ይሰማል?
ይሰማል። እንዴት አደራችሁ? እንዴት ናችሁ?
እሺ ኔትወርክ እንዴት ነው? እየተስተካከለ ነው?
አሪፍ ነው።
አይ ተመስገን። እሺ ወንድማችን እንኳን ደህና መጣ። ከየት ቤተ እምነት ነው የመጣኸው ደኔ?
ፕሮቴስታንት ነኝ። ከሉትራን ጋር ህብረት አደርጋለሁ።
እሺ በስላሴ ታምናለህ ደኔ?
አዎ በደንብ።
Okay፣ እሺ። እነዚህን ጥያቄዎች ላቅርብልህ። እሺ።
እኔም እጠይቅሃለሁ።
አብ ለወልድ ምኑ ነው ደኔ?
ትላንትና ስናወራ ነበረ። በማን ትምህርት? አሁን በእኛ እንደሱ አይነት analogy የለም።
አንተ ስለዚህ መጽሐፍ ቅዱስ የሚመሰክረውን እውነት ብቻ ነው የምትነግረኝ። እሺ፣ በአብ በወልድ በመንፈስ ቅዱስ መካከል ምንም አይነት ግንኙነት የለም ደኔ?
አለ እንጂ፣ አብ ወላዲ ነው።
በጣም ጥሩ። በቃ አብ ለወልድ ምኑ ነው?
አባቱ ነው አለ ወልድ።
በጣም ጥሩ። ወልድ ደግሞ ለአብ ምኑ ነው ማለት ነው?
ልጁ።
እሺ፣ አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምኑ ነው?
አብ ለመንፈስ ቅዱስ ነው።
አዎ፣ አብ ለመንፈስ ቅዱስ።
ህይወቱ ነው።
እሺ፣ አብ ለመንፈስ ቅዱስ ህይወቱ ነው የሚል መጽሐፍ ቅዱሳዊ ማስረጃ ስጠኝ።
ሁሉን የሚችል እስትንፋስ ህይወትን ሰጠኝ፣ ሁሉን የሚችል አምላክ እስትንፋስ ህይወትን ሰጠኝ የሚል ቃል አለ።
አብ ለመንፈስ ቅዱስ አብ ለመንፈስ ቅዱስ እስትንፋስ እንደሆነ፣ አብ ለወልድ አባት ነው አልከኝ። አብ ለመንፈስ ቅዱስ እስትንፋስ ነው ያልከኝ ከየትኛው የመጽሐፍ ቅዱስ ክፍል ላይ አግኝተህ ነው? እሱን ነው ማስረጃ አድርገህ እንድትሰጠኝ የፈለግኩት።
እኮ ይሄ analogy ትምህርት እንጂ መጽሐፍ ቅዱስ አይደለም። ቅድም እኮ አልኩ።
መጽሐፍ ቅዱሳዊ ትምህርት አይደለም ያልከው ከምን አንጻር ነው? አልገባኝም። ከዚህ በላይ መጽሐፍ ቅዱሳዊ ትምህርት አለ እንዴ? ከአብ ከወልድ ከመንፈስ ቅዱስ ከትምህርተ ሥላሴ በላይ መጽሐፍ ቅዱሳዊ ትምህርት አለ እንዴ? ደኒ?
እኮ እንደዚህ አሁን አብ ለመንፈስ ቅዱስ ህይወቱ ነው፣ መንፈስ ቅዱስ ለአብና ለወልድ እስትንፋስ ነው የሚል ቆይ።
አብ ለመንፈስ ቅዱስ አብ ለመንፈስ ቅዱስ ነው ያልኩ። ቆይ ሌላን አትጨምር። አብ ለመንፈስ ቅዱስ እስትንፋስ ነው ያልከው ከየትኛው የመጽሐፍ ቅዱስ ክፍል አምጥተህ ነው አንተ? ስለ አንተ ስለ ራስህ መልሰው። አብ ለወልድ አባት አልክ። Okay፣ አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ እስትንፋስ ነው። ማን? አብ ማለት ነው። አየህ፣ አብን እስትንፋስ ነው አልከኝ። So አብ ለመንፈስ ቅዱስ እስትንፋስ ነው ያልከው ከየትኛው የመጽሐፍ ቅዱስ ክፍል ላይ አግኝተህ ነው?
አብ አላልኩም። መንፈስ ቅዱስ ለአብ ነው እስትንፋስ የሚባለው።
ደግሜ እጠይቅሃለሁኝ። እኔ ጥያቄ መንፈስ ቅዱስ ለአብ ምኑ ነው ሳይሆን አብ ለመንፈስ ቅዱስ። በጣም ጥሩ። አሁን አራት ጥያቄ መለስክልኝ ማለት ነው። አብ ለወልድ አባት እንደሆነ መለስክልኝ። ወልድ ደግሞ ለአብ ልጅ እንደሆነ መለስክልኝ። ከዛ በኋላ መንፈስ ቅዱስ ለአብ እስትንፋስ ነው ብለህ መለስክልኝ። በጣም ጎበዝ። ሶስት ጥያቄ መለስክልኝ። አራተኛው ጥያቄ አብ ለመንፈስ ቅዱስ ምኑ ነው ነው። መንፈስ ቅዱስ ለአብ እስትንፋስ ከሆነ አብ ለመንፈስ ቅዱስ ምኑ ነው?
እኮ በትምህርት ደረጃ ህይወታቸው ነው የሚል ትምህርት አለ፣ ግን መጽሐፍ ቅዱሳዊ base የለውም።
አብ ለመንፈስ ቅዱስ አብ ለመንፈስ ቅዱስ ምኑ ነው?
አንተ እንድታስረዳኝ ነው የምፈልገው።
እሱን መልስልኝ።
እኮ ህይወቱ ነው የሚባልበትን አንተ አስረዳኝ ልደት።
መንፈስ ቅዱስን ህይወት አልከኝ አንተ። እኔ ልደት አይደለሁኝም። አብ ለመንፈስ ቅዱስ ምኑ ነው የእኔ ጥያቄ። እኔ ፕሮቴስታንት ስላልሆንኩኝ ፕሮቴስታንታዊ የሆኑ ምላሾችን ከኔ አትጠብቅ። አንተ ነህ ፕሮቴስታንቱ። ስለዚህ እንደ ፕሮቴስታንት አታድርገህ ምላሾችን ከመጽሐፍ ቅዱስ መልስልኛለህ።
እኮ ይኸውልህ
የጠየኩህ ብቻ መልስ። ደኔ አብ ለመንፈስ ቅዱስ ምንድን ነው?
አብ ለወልድ አባት እንደሆነ ነገርኩ፣
አብ ለመንፈስ ቅዱስ ምንድን ነው?
ልጅ እንደሆነ ነገርኩ። አብ ለመንፈስ ቅዱስ ምንም እንደሆነ አላውቅም።
Okay፣ እንደዛ ይሻላል። አላቅም ማለት ይሻላል። Okay፣ አብ ለመንፈስ ቅዱስ ምን እንደሆነ አታውቅም፣ ግን በአብ በወልድ በመንፈስ ቅዱስ ታምናለህ።
አዎ፣ መጽሐፍ ቅዱስን base አድርገህ አንተ አስረዳኝ።
መጽሐፍ ቅዱስን base አድርጌ እኔ አላስረዳህም። ክፍተትህን እይ። አብ ወልድ መንፈስ ቅዱስ አምናለሁ አልከኝ፣ ግን አብ ለመንፈስ ቅዱስ ምን እንደሆነ አታውቅም።
አዎ፣ መጽሐፍ ቅዱስ ላይ የሌለ ነገር አላምንም እኮ እኔ።
ስለዚህ አታምንም። አዎ፣ ሰው አታምንም።
መጽሐፍ ቅዱስ
በአብ በወልድ በመንፈስ ቅዱስ አታምንም አንተ።
አይ አምናለሁ።
በአፍህ ነው አምናለሁ።
በአባት በልጅና በቅዱሱ መንፈስ አምናለሁ።
የምታምን ከሆነ አብ ለመንፈስ ቅዱስ ምን እንደሆነ ማወቅ አለብህ brother። አብ ወልድ መንፈስ ቅዱስ መካከል ያለው ልዩነት no፣ በፍጹም እንደዚህ አይነት ድፍረት አትናገር።
አይናገርማ መጽሐፍ ቅዱስ ዝም ሲል።
የመጽሐፍ ቅዱስን 5% ወይ እንደው የተወሰነች percent ቷን እንኳን ክፍል ሳታነብ ከዘፍጥረት እስከ ዮሐንስ ራእይ ምንም ነገር የለም ብለህ አትደምድም brother። ያንተ አለማንበብ መጽሐፍ ቅዱሱ ላይ አለም የለም አያስብልም። የራስን ድክመት እዛ ጋር ሲችል አዎ ሰው በቃ ሰው ካላወቅህ አታምንም።
እኮ አለማንበቤን ይኸውልህ፣ እኔ እኮ አላቅም ነው ያልኩት አይደል? ካላወቅኩኝ አንተ እኔ መጽሐፍ ቅዱስ ላይ እንደሌለ እርግጠኛ ነኝ ልደት።
ባለማመን ባለማመን ነው የምንስማማው። ባለማመን ነው የምንስማማው።
አብ ለመንፈስ ቅዱስ ምን እንደሆነ
መብት አይደለም ያለማመን የሚለካው።
ባለማወቅ። ምክንያቱም ለምሳሌ ኢየሱስ ክርስቶስ ጌታ እንደሆነ የማያውቅ ሰው በአጠቃላይ በክርስቶስ ኢየሱስ አያምንም። በክርስቶስ ኢየሱስ የሚያምን ሰው በአጠቃላይ ኢየሱስ ክርስቶስ ጌታ እንደሆነ ያውቃል። ልክ እንደዛ ሁሉ በአንተ በአብ በወልድ በመንፈስ ቅዱስ መካከል ያለው ሶስትነትና አንድነት ካላወቅ አንተ በስላሴ አማኝ አይደለህም፣ አታምንም።
እሱ የእርሱ የሆኑትን ያውቃል። እሱ ችግር የለውም።
Okay፣ ከአንተ ውጭ እንዳሉት ኢአማንያን ነህ ከአንተ ማለት ነው። አምናለሁ ካልክ ግን አብ ለመንፈስ ቅዱስ
አንተ ነህ አንተ ነህ መስፈርቱን የምታወጣው።
አሁን እኔ መስፈርቱን ማውጣው አብ ለመንፈስ ቅዱስ የጠየኩህን ብቻ መልስ።
አሁን አብ ስለ መንፈስ ቅዱስ ህይወቱ ነው ምናምን ስላላልኩኝ ስለ መንፈስ ቅዱስ
ሰማኛለህ? ሰማኛለህ? የሰማይ ነው ሰማኛለህ? እኔ please የመንደር ወሬ እንዳታወራ የጠየቅኩህን ብቻ መልስልኝ። አብ ለመንፈስ ቅዱስ ምን ነው? አንተ ነህ ደረጃ የምትወጣው ምናምን ወሬ አይደለም።
አላውቅም። መጽሐፍ ቅዱስ አይናገርም።
መጽሐፍ ቅዱስ ይናገራል።
መጽሐፍ ቅዱስ ላይ የሌለ ነገር አላምንም።
የአንተ አለማንበብ መጽሐፍ ቅዱስ አይናገርም አትበል።
አንብቤ ያለው መጽሐፍ ቅዱስ ላይ የለም እንደሱ አይነት ነገር።
አላነበብክም። አንተ 5% የሚያክለውን የመጽሐፍ ቅዱስ ክፍል አላነበብክም።
አንብቤ ያለው።
አብ ለመንፈስ ቅዱስ ምን እንደሆነ አላቅም ማለት በአብ በወልድ በመንፈስ ቅዱስ አላምንም ማለት ነው። ሰው አታምንም ማለት ነው አይደለ?
አንተ ጀጅ ማድረግ አትችልም። እኔ አንብቤ ያለው መጽሐፍ ቅዱስ መጽሐፍ ቅዱስ ላይ አብ ለመንፈስ ቅዱስ እንደዚህ ነው ብሎ ወንድም ነው እህት ነው ብሎ አይናገርም።
ጀጅማ ማድረግ የምችለው ከአንተ ምላሽ አንጻር ነው። ጀጅ ማድረግ እችላለሁ እችላለሁ።
ካለ አምጣ።
ደኔ ደኔ ደኔ
ይኸውልህ ከአንተ ምላሽ አንጻር ሰማኛለህ። ከአንተ ምላሽ አንጻር ጀጅ ማድረግ እችላለሁ።
አቤት ፈለገ።
ከአንተ ምላሽ አንጻር ጀጅ ማድረግ እችላለሁ።
መምህር አንድ ጊዜ መምህር አንዴ
ቆይ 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 አንድ ጊዜ፣ ቆይ አንድ ጊዜ ወንድማችን፣ ከአንተ ምላሽ አንጻር እኔ ጀጅ ማድረግ እችላለሁ። Okay፣ አንድ ሰው በክርስቶስ ኢየሱስ አምናለሁ ሲል okay ክርስቶስ ኢየሱስ የከፈለለትን ዋጋም ያውቃል፣ ያምናል። Okay፣ ማመን ማለት
judge ማ እያረክ ነው። ጀጅህ ግን ተቀባይነት የለውም በእግዚአብሔር ዘንድ።
Mic ን mute አድርገው። አንተ ተቀበልክ አልተቀበልክ ምን አሁን mic ን mute አድርገው። የአንተ መቀበል አለመቀበል እኔ ምን አገባኝ? አንተ ተቀበልክ አልተቀበልክ ጀጅ አታርግ ስላልከኝ ነው። ጀጅ ያረኩ ከመልስ አንጻር ነው። አለቅ። ከዛ ውጪ በአብ በወልድ በመንፈስ ቅዱስ አምናለሁ የሚል ሰው አጠቃላይ አብ ወልድ መንፈስ ቅዱስ ምን እንደሆነ ማወቅ መረዳት አለበት። ይህንን ሳያውቅ ዝም ብሎ በዘፈቀደ በአፍ ብቻ አምናለሁ አይባልም ነው። አምናለሁ አይባልም። Okay፣ ሰው ለምሳሌ በቃ የምታምን ከሆነ ይሄንን ታብራራልኛለህ።
እናምናለን እናምናለን። አንተ የምትለውን በአንተ መንገድ ማወቅ አይጠበቅብንም።
የምታምር ሰማኛል።
አንተ አብ ለመንፈስ ቅዱስ መጽሐፍ ቅዱስ አይናገርም።
አንተ የመንደር ወሬ እንዳታወራ እየሰማኝ ነው?
የሚናገር ከሆነ አምጣ።
እየሰማኝ ነው? Okay፣ የመንደር ወሬ እንዳታወራ ብያለሁ። ከዚህ በኋላ ደግሜ አላስጠነቅቅህም። እንደዚህ አይነት አፋችሁን ልቅ አፋችሁን እዛው የለመዳችሁበት አዳራሻችሁ እዛው የለመዳችሁበት ይሄ የአባት ቤት አይደለም። እዚህ መጥተህ እንደፈለክ ለመናገር እንዳትሞክር። ደግሜ አላስጠነቅቅህም።
እሺ ከፈለገ ቂርቆስ ጋር እናውራ።
እታች ውረድ መንደርተኛ። Mic ን እንዳትከፍት እያልኩ mic ኡን ይከፍታል እንዴ? እታች ውረድ። እንደዚህ አይነት ነገር እኔ አይመቸኝም። ስርዓት ያዙ።
ይህ
Okay እሺ፣ ይሰማል።
ይሰማል ፈለገ? አይ ምናልባት እዚህ ቤት የምትገቡ መናፍቃን በስላሴ አምናለሁ የምትል ከሆነ ምናልባት እኔ አንድ ነገር ልበል። ወንድሜ እንደዚህ አይነት analogy ደኔ እየሰማ ከሆነ እንደዚህ አይነት analogy የለንም ብለህ ስትናገር ነበር። አብ ለወልድ ስትጠየቅ፣ ወልድ ለአብ ስትጠየቅ መልሰሃል። መንፈስ ቅዱስ ጋር ሲመጣ ግን ለምንድን ነው እንደዚህ አይነት analogy የለም የምትለው? ራስን ጠይቀው። ምክንያቱም በስላሴ አምናለሁ ብለሃል፣ ስላሴ እንቀበላለሁ ብለሃል። ስላሴ ስንል አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው። ስለዚህ አብ የራሱ የሆነ ድርሻ አለው ብለሃል፣ ወልድም የራሱ የሆነ ድርሻ አለው ብለሃል፣ መንፈስ ቅዱስም የራሱ የሆነ ድርሻ አለው። በአንተ ሀሳብ ከሄድን እኮ ሁለት አምላክ ነው ያለህ ማለት ነው። ምክንያቱም መንፈስ ቅዱስ በአንተ ሂሳብ ከጨዋታ ውጪ ነው። አሁን ከአብና ከወልድ ይለያል እያልከኝ ነው ወንድሜ ደኔ። በጣም አስብበት። ይሄ ጥያቄ የሚፈጥር ጉዳይ ነው። በስላሴ አምናለሁ ስላሴን እቀበላለሁ የምትል ከሆነ አብ ለወልድ መልሰሃል፣ ወልድ ለአብ መልሰሃል፣ መንፈስ ቅዱስ ለአብ እና አብ ለመንፈስ ቅዱስ የሚለውን ነገር ደግሞ በደንብ አድርገህ መጠየቅ ያለብህ ህይወትህ ላይ የሚመጣ ጉዳይ ይሄ የእምነት ጉዳይ ስለሆነ በደንብ አጣርተህ ብትናገር የተሻለ ይመስለኛል። ምናልባት እዚህ ቤት የምትገቡ ወንድሞችም የስላሴን ምስጢር ማወቅ የምትፈልጉ ስላሴን ደግሞ አምናለሁ ያላችሁ ወንድሞች ይሄ ግዴታ መጽሐፍ ቅዱስ ላይ ያለ ስለሆነ ነው። ምናልባት ወንድሜ መጽሐፍ ቅዱስን አውቃለሁ ብለህ ስትናገር የለም ብለህ ስትናገር መጽሐፍ ቅዱስን ስትበላውና ስታውቀው ነው። ግን መጽሐፍ ቅዱስን ሳታውቀው መጽሐፍ ቅዱስን አንብበህ ሳትጨርስ መጽሐፍ ቅዱስ ላይ የለም ብለህ መደምደም ይሄ ራሱን የቻለ ኃጢአት ነው። ንስሐ ያሰጣል። እንደ ቤተ ክርስቲያን አስብበት።
ፈለገዬ ቀጥል፣ እግዚአብሔር ይስጥልኝ።
በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አምናለሁ ማለት በእግዚአብሔር አንድ አምላክ አምናለሁ ማለት ነው። Okay፣ በእግዚአብሔር አምናለሁ ማለት ደግሞ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ መካከል ያለውን ሶስትነትና አንድነትም አምናለሁ ማለት ነው። ስለዚህ ሶስትነቱ ምንድነው? አንድነቱ ምንድነው? ሁሉም ሰው ማወቅ አለበት። Okay፣ ያንን አላቅም ማለት ግን ያው በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አላምንም ማለት ነው። So ምንም መለማመጥ አያስፈልግም። ፕሮቴስታንት ወንድሞች ስትገቡ በመጽሐፍ ቅዱስ ማስረጃ መመለስ ከቻላችሁ ትመልሱልናላችሁ። ከዛ ውጭ ግን አሁን ቅድም ገብቶ እንደነበረው ሰውዬ ሰው ገብታችሁ የባጥ የቆጡ ምናምን ማውራት አያስፈልግም። አንተም ቅድም ገብተህ የነበርከውም ሰው just እውቀቱ ከሌለ ባትገባ ይሻላል። አሁን ዝም ብሎ guest መላክ ስለተቻለ አይገባም። በነገራችን ላይ ሲጠይቁኝ ምን ብዬ መልሳለሁኝ ይባላል። ሲጠይቁኝ ምን ብዬ መልሳለሁ ይባላል። ስለዚህ ይሄ መንደር ላይ የለመዳችሁትን አማርኛ እዛው መንደር ላይ፣ ከዛ ውጭ ግን ምላሽ ካላችሁ በመጽሐፍ ቅዱስ ማስረጃ ትመልሳላችሁ። አብ ለመንፈስ ቅዱስ እስትንፋስ ነው ያልክ ሰውዬ መጽሐፍ ቅዱስን አንብቤ ያለው ማለት ይሄ ድፍረት ነው። በነገራችን ላይ ፕሮቴስታንት ሆነ ፕሮቴስታንቱንም አንገት አታስደፋ። አብ ለመንፈስ ቅዱስ ምንድን ነው ሲባል እስትንፋስ ነው ያልክ ሰው ነህ አንተ። መልሰህ ደግሞ መጽሐፍ ቅዱስን ከጥግ እስከ ጥግ አንብቤ ያለው። ይሄ በነገራችን በፉከራና በሽለላ አይደለም መጽሐፍ ቅዱስ የሚነበበው። እሺ፣ በፉከራና በሽለላ ሳይሆን ቁጭ ብሎ በማንበብ ነው እውቀቱን የምታገኙት። Okay፣ ስለዚህ ከዛ ውጪ ምንም ልል አልችልም። Anyways ወደ ቀጣይ ሰዎች እናልፋለን። እሺ ውልፈታ ይሰማል?
ውልፋታ okay። እንዴት ነው?
እሺ ወንድማችን ከየት ቤተ እምነት ነው የመጣኸው?
እ? Hello።
ወንድማችን ከየት ቤተ እምነት ነው የመጣኸው?
ፕሮቴስታንት ነኝ።
እሺ ወንድማችን ከየትኛው denomination ነው የመጣኸው?
ፕሮቴስታንት ሉተራን።
Okay፣ በስላሴ ታምናለህ?
አዎ አምናለሁ። ግን መጀመሪያ
በመጀመሪያ መልስ መልስልን። እሺ ውልፈታ፣ አብ ለወልድ ምኑ ነው?
አንተ እ?
አብ ለወልድ ምኑ ነው?
አባት።
በጣም ጥሩ። እሺ ለዚህ ማስረጃ ብዬ የማልጠይቅ already ይሄ ሀሳብ እንዳለ ስለማምን ያው አልፏለሁ። ሰው ድንገት አዲስ የሆኑ ነገሮች ከተናገርክብኝ ግን ማስረጃ ጠይቃለሁ። አብ ለወልድ አባት ነው፣ ወልድ ደግሞ ለአብ ምኑ ነው ማለት ነው? ውልፈታ።
ወልድ ለአብ ወልድ ለአብ ልጁን ነው።
በጣም ጥሩ። አብ ለወልድ አባት ከሆነ ወልድ ደግሞ ለአብ ልጅ ነው ማለት ነው። Okay፣ አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምኑ ነው?
አብ ለመንፈስ ቅዱስ አባት ነው የሚሆነው።
Okay፣ አብ ለመንፈስ ቅዱስ አባት እንደሆነ የመጽሐፍ ቅዱስ ማስረጃ ስጠኝ፣ ገልጬ ላንብብ። ውልፈታ ተመለስ። ውልፈታ ተመለስ። መጽሐፍ ቅዱስ እኔ ከዚሁ አውጣላለሁ። እባክህ ወንድሜ ተመለስ፣ ተመለስ። ተመለስ ውልፈታ። Okay ግሬስ።
Mute አድርገው፣ mute አድርገው፣ mute አድርገው።
አይ No, ችግር የለውም። ኧረ ምንም ችግር የለም። ከሱ እኮ የሚጠበቅ እኮ ነው። ምንም already ስርዓት ከሌለው እንትን ውስጥ የወጣ ስለሆነ just ከሱ የሚጠበቅ ነው። ማንም ሰው mute እንዳያደርገው። ይሄ choir ላይ okay፣ ተውት እስቲ። ይሄ ተናግሮ አናጋሪ ነው። እሺ ውልፈታ ለምን ወጣ? ውልፈታ በመሀል run run አልሽ እኮ brother፣ ለምን ወጣ? ውልፈታ በመሀል፣ ውልፈታ please ተመለስ። ውልፈታ ተመለስ። Okay እሺ ዳዊት፣ ዳዊት፣ ዳዊት።
ወይ ወይ።
እንደምን አለ?
አቤት አቤት፣
ከየት ቤተ
እግዚአብሔር ይመስገን። እንዴት ናችሁ? ሰላም ነው?
ከየት ቤተ እምነት ነው የመጣኸው?
እ እ አይ እኔ ኦርቶዶክስ ነኝ፣ የተዋህዶ ልጅ ነኝ።
እሺ ወንድማችን፣ እሺ mute አድርግና ተከታተለን። እሺ okay። አዴ አለክ? አዴ መለሰ።
አዎ ፈለ እንዴት ነህ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣኸው አዴ?
ከኦርቶዶክስ ነኝ። እኔም እንትን ትምህርታችሁን እየተከታተልኩ ነው። እሺ ጥያቄ ካለኝ ምናልባት ጠይቀዋለሁ።
እሺ መልካም። እሺ ግሬስ ምናምን በሚል account ላይ ያለው ወይ ያለሽው ወንድም ሴት አላወቅኩኝም። So invite ልክ ያለው እዚሁ እንትን ማለት ስለሚቻል ማለት ነው። ከዛ ውጪ ማን እባብ እንደሆነ already የምናውቀው ነገር ነው። እኔ ሳልሆን ቅዱስ ዮሐንስ ነው ያለው። ቅዱስ ዮሐንስ ምን አለ መሰላችሁ? በራእዩ ላይ ዘንዶ ሴቲቱን ያሳድድ ዘንድ በአሸዋ ላይ ቆመ ይላል። Oh my God ይቅርታ፣ ማለት ከእባብ size ኡን አተለቀው እና ከዛ ዘንዶ ሴቲቱን ያሳድድ ዘንድ በአሸዋ ላይ ቆመ ይላል። እና እንግዲህ የክርስቶስን እናት ድንግል ማርያምን በአፍና በምላሱ ለማሳደድ በአሸዋ ላይ ቆሞ፣ አሸዋ ማለት ይሄ በአለት ላይ የጸና አይደለም። ነፋስ በመጣ ጊዜ የሚበተን፣ ውሃ በመጣ ጊዜ የሚሸረሸር ነው እና ሰው ማን ነው የምናውቀው ነገር ነው። ከዛ ውጭ ግን please አንዳንዶቻችሁ ፕሮቴስታንት ቤተ እምነት አማኞችን አንገት አታስደፉ። በጣም ጥሩ አይደለም። ተረጋጉ። እሺ እዮብ አለክ?
አለሁ አለሁ።
ከየት ቤተ እምነት ነው የመጣኸው?
የ mute ላድርገው።
ከየት ቤተ እምነት ነው የመጣኸው?
ከኦርቶዶክስ ተዋህዶ።
ምን ልትለን የገባኸው ወንድማችን እዮብ?
አሁን ነው የገባሁት። አዎ።
እሺ በጣም ጥሩ።
ሰላም።
ለጥያቄ ላለው ሰው እድል ልስጥ። እሺ ቸርነት።
አቤት፣ ሰላም ናችሁ?
እግዚአብሔር ይመስገን። እንደምን አለ?
አለን አለን። እንደ ደህና ነኝ። ማለት ጥያቄ ትንሽ ስላለብኝ ነው። ዘፍጥረት 19 ላይ ትንሽ ጥያቄ ስላለብኝ ነው ገባኝ።
እሺ ከርዕሳችን ጋር ይገናኛል።
አዎ።
እሺ ጠይቀን።
እኔ እንኳን ኦርቶዶክስ ነኝ አትልም፣ ትንሽ ስላልገባኝ ነው ነገሩ። ለዛ
የት አካባቢ ነው የምትኖረው?
ሐዋሳ ትሩፋት አካባቢ ነው።
እኮ እቺ አትልም የምትለዋ ነገር እዛም አካባቢ ሰምቻታለሁ።
እና ምንድነው ጥያቄ? ዘፍጥረት 19 ላይ
Okay።
ዘፍጥረት 19 ላይ 19 20 አካባቢ ነው። ቁጥሩን አላስታውስም። ብቻ እግዚአብሔር በሰዶምና በጎሞራ ላይ ከእግዚአብሔር ዘንድ እሳትና ዲን አዘነበ የሚል አለና ማለት እግዚአብሔር የተባለው ማን ነው? ይህች ጋር ጥያቄ ትንሽ ስለተነሳብኝ ነው።
Okay፣ ምዕራፍ 19 ላይ እግዚአብሔርም ከእግዚአብሔር ዘንድ ይላል ሰው። ያ ምንድን ነው? ክፍሉን ባጭሩን ያብራራላለሁ። ዘፍጥረት 19 ላይ አንድምታ ትርጓሜው ለእግዚአብሔርም ለቅዱሳን መላእክትም ይናገራል እና ሁለት መላእክት ወደ ሎጥ ዘንድ መጡ፣ እሱም በግንባሩ ፍግም ብሎ በፊታቸው ወደቀ ይላል። እና እነሱ እነማን ናቸው ስንል እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ ናቸው። ከሶስቱ እንግዲህ አብ ወልድ መንፈስ ቅዱስ፣ ይህን የስላሴ ትምህርት ስናወራ እንዴት እግዚአብሔርም ከእግዚአብሔር ዘንድ ተልኮ የሚለው ሀሳብ ገባ የሚል ጥያቄ ያስነሳል። ለምንድን ነው እንደዛ ምንለው? ወልድና መንፈስ ቅዱስ ወልድም ተልኮ ወደ ምድር ስለመጣ መንፈስ ቅዱስንም ደግሞ ጌታችን ኢየሱስ ክርስቶስ እንዲሁ እልክላችኋለሁ፣ እኔ ከሄድኩ በኋላ እልክላችኋለሁ ብሎ የተናገረበት ክፍል ስላለ በቤተክርስቲያናችን ትርጓሜ እግዚአብሔርም ከእግዚአብሔር ዘንድ የሚለው ክፍል እግዚአብሔር አብ ከእርሱ ዘንድ ወልድና መንፈስ ቅዱስን እንደላከ እናም በሰዶም ላይ ጥፋት እንደመጣ በትርጓሜ ይነገራል። ስለዚህ ያ ክፍል ሁለት መላእክት ተብለው የተጠሩት ሁለት ሰዎችም እየተባሉ የተጠሩት እነዛ ወልድና መንፈስ ቅዱስ እንደሆነ በቤተክርስቲያናችን ይነገራል። So እግዚአብሔርም ከእግዚአብሔር ዘንድ ተልኮ የሚለው ክፍል የገባው ወደዛ ነው።
ተረድተኛል ሀሳቤ?
Okay። አዎ ተረድቻለሁ። እና አንዳንድ ሰዎችም በፕሮቴስታንት እምነት ተከታዮች ያሉ ዘፍጥረት 18 ላይ ያለው ስላሴ ሳይሆኑ ሁለቱ መላእክት ናቸው። ምክንያቱም ዘፍጥረት 19:1 ላይ ሁለቱ መላእክት በመሸ ጊዜ በሶዶም ገቡ ይላልና ስለዚህ ሁለቱ መላእክት ናቸው ይላሉ። እና እዚች
ሁለቱ መላእክት ናቸው ይላሉ። ግን የእነሱን ሀሳብ በምን ያፈርስባቸዋል መሰለ? ለምሳሌ እንዲሁ በትንሽ ነገር ላስረዳ። በፕሮቴስታንቲዝም ትምህርት የፕሮቴስታንት አማኞች ስግደት ለእግዚአብሔር ብቻ ነው የሚገባው ብለው ያምናል። አይ የለም እነዚህ ሁለቱ መላእክት ናቸው ብለው ካመኑ ሎጥ ለቅዱሳን መላእክት ስግደትን ሰግዷል ብሎ የማመን ግዴታ ይኖርባቸዋል ማለት ነው። ምክንያቱም ሎጥ ምን አደረገ ይላል? ሁለቱ ሰዎች አንድ ቦታ ላይ ይላል። ከዛ ሁለቱ መላእክት ይላል አንድ ቦታ ላይ ወደ እርሱ በመጡ ጊዜ በፊቱ ፍግም ብሎ በግንባሩ ወደቀ ይላል አይደለ?
አዎ ሰገደላቸው ይላል።
በቃ so ፕሮቴስታንት የሆነ አንድ አማኝ የለም መላእክት ብቻ ናቸው ካለ ስግደት ለቅዱሳን መላእክትም እንደሚገባ የማመን ግዴታ ይኖርበታል ማለት ነው። So ይሄ ውዥንብር እነሱ ጋር ሊኖር ይችላል። በቤተክርስቲያናችን ግን ይሄ ክፍል በትርጓሜ የተቀመጠው አሁን ቅድም ካልኩ አንጻር ነው። እሺ ቸሬ።
እሺ፣ አንድ ጥያቄ መድገም እችላለሁ? ምናልባት ሄኖክ ላይ ያለው ጥያቄ ነው።
ቆይ ጠብቀኝ። ቆይ አንድ ጊዜ ጠብቀኝ፣ አንድ ጊዜ ጠብቀኝ።
እሺ።
እሺ ግሬስ እንደምን አለ?
ሰላም ለእናንተ።
እሺ ከስር የጻፍከው comment ምንድን ነበረ?
አዎ ተጠንቀቅ ልልህ ብዬ ስለምፈልግ ነው።
ለምኑ?
ሁልጊዜ ሰዎችን በጥላቻ ሰዎችን እንዲሞሉ ስለምትፈልግ
ለምኑ ነው የምጠነቀቀው? ለምኑ ነው የምጠነቀቀው?
በጥላቻ ስለምትሰራው ስራ ተጠንቀቅ። ለማንኛውም
ለምኑ ነው የምጠነቀቀው?
አስጠንቅቄሃለሁ። በጥላቻ ስለምትሰራው ስራ ተጠንቀቅ።
አሁንም እኔ ደግሜ ላስጠንቅቅ፣ ከዚህ በኋላ እንደዚህ አይነት comment section በፍጹም እኔ ላይ ገብተህ እንዳትጽፍ። Okay፣ አስጠነቅቃለሁ። እሺ ወንድሜ፣ እታች ውረድ፣ ታች ውረድ።
እኔ ጽፍልሃለሁ።
ይህ ኬትም እየመጣችሁ እዚህ ዝም ብላችሁ ወከባ ለመፍጠር የማይሆን እንትን አትፍጠሩ። Okay፣ ደግሜ እላለሁኝ ዛሬ አይደለም እስከ ዘላለም ድረስ የፕሮቴስታንቲዝምን አስተምሮ በአጠቃላይ እቃወማለሁ። እንዲህ ስል ራሱን የሚያዞረው አረፋ የሚደፍቀው ሰው ሊኖር ይችላል። ይሄ የኔ ጉዳይ አይደለም በነገራችን ላይ okay። So ለቤተ እምነታችሁ ምላሽ ካላችሁ ገብታችሁ ትመልሳላችሁ። ከዛ ውጭ ግን ማንም ሰው ምንም ብሎ የሚያስቆመው ነገር የለም። ይሄንን አስረግጬ ልንገርህ ባጭሩ። ከዛ ውጭ ግን እንደ ሌሎች ፕሮቴስታንት ወንድሞች just ገብታችሁ ማስረዳት ትችላላችሁ። አይ የእኛ ቤተ እምነት አስተምህሮ እንዲህ እንዲህ ነው፣ ከዚህ angle ይሄ ትምህርት እንዲህ ነው እያላችሁ ማስረዳት ትችላላችሁ። ከዛ ውጭ ግን ደግሜ እነግራችኋለሁ፣ እንደዚህ አይነት ይሄ የመንደር ወሬ በፍጹም በተለይ አሁን ገብተህ የነበርከው ሰው እንደዚህ አይነት ወሬዎችን እንድታወራ አልፈቅድልህም። Okay፣ እዛው ሌላ ቦታ ለምደህ ሊሆን ይችላል። እዛው የለመድክበት እንደፈለግክ መሆን ትችላለህ። Okay፣ ቸርነት ቀጥል ጥያቄህን።
እሺ፣ ማለት በሄኖክ መጽሐፍ ላይ የተነሳው ጥያቄ ነው። በቴሌግራም ላይ የሄኖክ መጽሐፍ ትቀበላለህ አለኝና አዎ አልኩት።
ከዚህ ክፍል ጋር ይገናኛል? ከአሁን ከስላሴ ጋር ይገናኛል ከአነሳነው ሀሳብ ጋር?
ላይገናኝም ይችላል፣ ግን ከመንፈስ ቅዱስ ጋር ይገናኛል።
እሺ።
ጥረት ማን ነው? መጽሐፈ ሄኖክ ምዕራፍ 19 ላይ ምዕራፍ 1 ምዕራፍ 19 ጀምሮ መለከት የመንፈስ ቅዱስ እውቀት ያበሳጨኛል፣ ወደ ሐዘን ይመራኛል ብሎ ለቅዱስ ሩፋኤል መለሰለት ብሎ እንደዚህ ተብዬ ተጠየቁኝና እስኪ ምናልባት የቤተክርስቲያን አባቶችንም አረጋግጬ ከነሱ ጠይቄ ለአንተ መልስልሃለሁ ብዬ እኔም መለስኩለት።
እሺ።
ሁሉም ነገር ትርጓሜ ያለው አልኩትና መለስኩለት።
አዎ አሁን ምን አለ መሰላችሁ ቸሬ፣ አንድ ማወቅ ያለብን ነገር በመጽሐፍ ቅዱስ ላይ ሶስት አይነት ቃላቶች አሉ። ሶስት አይነት ቃላቶች ምን ማለት ነው? ለምሳሌ ቤተክርስቲያንን የማያውቁ ሰዎች ቤተክርስቲያንን ሲተቹ እነዚህን ቃላቶች ሳያውቁ ይጠቀሟቸዋል። ለምሳሌ ምሳሌ ልስጥ። እግዚአብሔር የሰው ልጅ በመፍጠሩ ተጸጸተ የሚል ቃል አለ በመጽሐፍ ቅዱሳችን። እንደው የሌላ እንደዚህ ያልኩኝ እንዲህ ያልኩኝ ሳይሆን እግዚአብሔር የሰው ልጅ በመፍጠሩ ተጸጸተ የሚል ቃል። ይሄ ቃል አሁን ብዙ ጊዜ አሁን ልልህ የፈለግኩትን ሀሳብ የማይረዱ ሰዎች ከምን angle ያዩታል? Just የኛ አምላክ እግዚአብሔር የፈጠረውን በቃ የማያቅ፣ የሚያደርገውን የማያቅ፣ ወደፊት የሚመጣውን የማያቅ የሚጸጸት አምላክ ነው ብለው ለማሰባር ይፈልጋሉ። ግን አንድ ማወቅ ያለብን እውነታ እኛ የምናመልከው እግዚአብሔር እርሱ የሚጸጸት አምላክ አይደለም። So በመጽሐፍ ቅዱስ ሶስት አይነት ቃላቶች አሉ። ቃለ ሰብ፣ ቃለ ነቢያትና ቃለ እግዚአብሔር። ቃለ ሰብ የምንለው ሰዎች ከልባቸው አፍልቀው የሚናገሯቸው ቃላቶች ናቸው። ሰዎች ከልባቸው አፍልቀው የሚናገሯቸው ቃላቶች፣ እነዛ ቃላቶች ቃለ ሰብ ይባላሉ በመጽሐፍ ቅዱስ። Okay, just ያ ሰው ከልቡ አፍልቆ ነው የተናገረው። ለምሳሌ እግዚአብሔር ተጸጸተ የሚለው ክፍል ሲጠቀስ እውነት እግዚአብሔር የሚጸጸት አምላክ ሆኖ ሳይሆን ሙሴ የእስራኤል ሕዝብ እግዚአብሔር አምላክ ከሰማይ ላይ መናን ከአለት ላይ ውሃን እያፈለቀ የመገበውን ያንን ቅዱስ የሆነን አምላክ ትቶ እንደው የፈርዖን ሽንኩርትን በሚመኝ ሰዓት፣ መልሶ እንደው ጣዖት ለማምለክ በሚሯሯጥ ሰዓት ሙሴ በጣም በማዘን እግዚአብሔር እንደው እናንተንስ በመፍጠሩ ተጸጸተ ብሏል። ከዛ ውጭ ግን ይሄ ቃለ እግዚአብሔር አይደለም ነው ባጭሩ። ይሄ ቃለ ሰብ እንለዋለን። ሰዎች ከልባቸው አፍልቀው የሚናገሯቸው ቃላቶች ናቸው። ሌላው ቃለ ነቢያት ነው። ቃለ ነቢያት ደግሞ ነቢያት በመንፈስ ቅዱስ ምሪት የሚናገሩት ቃል ነው። ይሄ ግልጽ ነው። ሶስተኛው ደግሞ ቃለ እግዚአብሔር ነው። ይሄ መሰረታዊ የሆነ ቃል ነው። So ቃለ ሰብ የምንላቸው ማለት ሰዎች ከልባቸው አፍልቀው የተናገሯቸው ነገሮች በአጠቃላይ የቤተክርስቲያናችን መሰረታዊ ትምህርት ነው ብለን አንጠቀምበትም ነው ቸሬ፣ አንጠቀምበትም። So እዛ ጋር ለምሳሌ አንድ ነቢይ በሆነ ጉዳይ ተበሳሽቶ እንዲህ እንዲህ ተሰማኝ፣ እንዲህ እንዲህ አልኩኝ ያላቸው ነገሮች በአጠቃላይ ቤተክርስቲያናችን መሰረታዊ ትምህርቶች ናቸው ወይ አይደሉም? Okay፣ ለምሳሌ ነቢዩ ኢሳያስ ጽድቃችን እንደ መርገም ጨርቅ ተቆጠረብን ብሎ ያውቃል። አዝኑ ጽድቃችን እንደ መርገም ጨርቅ ተቆጠረብን ማለት ግን የእነሱ ጽድቅን እግዚአብሔር አምላክ እንደዛ ቆጥሮታል ማለት ግን አይደለም። Okay፣ ነቢዩ ኢሳያስ ግን ያንን ብሎታል። ያንን ያለው ግን እጅግ በጣም ከማዘኑ የተነሳ እንደው ስለ እግዚአብሔር ብለን እንዲህ እንዲህ ብለን ግን ጽድቃችን እንዲህ ሆኖ ተቆጠረብን ሊል ቻለ እንጂ እግዚአብሔር አምላክ የቅዱሳኑን የነቢያቱን ጽድቅ ልክ እንደዛ እንደ መርገም ጨርቅ አድርጎ ቆጥሮታል ማለት ግን አይደለም። So ኢሳያስ ያንን ከተሰማው angle ያንን ተናግሮታል እና ይህንን ቃለ ሰብ እንለዋለን። ስለዚህ ሰዎች ከልባቸው አፍልቀው የተናገሯቸውን ቃላቶች እንደ ቃለ እግዚአብሔር ተወስደው መሰረት የቤተክርስቲያናችን ትምህርት ሊሆን አይችልም። እሺ ቸሬ ወንድሜ።
እሺ።
Okay፣ በጣም አሪፍ። Okay፣ እሺ ወደ ርዕሳችን እንመለስ። ወደ ትምህርተ ስላሴ፣ ትምህርተ ስላሴ እንመለስ። Okay፣ ትምህርተ ስላሴ።
እና በቃ ቃለ ሕይወትን ያሰማልን። ልወጣ ነው በቃ ታቸው እኛ አዳምጣችኋለሁ። ቦታ ሊይዝባችሁ።
እሺ።
ቸርዬ ቸርዬ።
አቤት አቤት።
ምናልባት ፈለገዬ ይሄ ልጅ በመናፍቃን መንደር የሚኖር ልጅ ነው። Profile ኡን ገብቼ ሳየው ብዙ የቤተ ክርስቲያናችንን ትምህርቶችን እያጣቀሰ ለነሱ ጥያቄ እየጠየቀ የሚያቀርብ እና መልሱልን እያለ የሚጋፈጥ ነው እና እናበረታታው የተሻለ ይመስለኛል። እና ከዚህ ያላችሁ follow ብታደርጉት ምናልባት ጎበዝ ልጅ ነው፣ ጎበዝ ልጅ ነው። እኔ እንትኖቹ ይደርሱኛልና follow አድርጉትና አበረታቱት። ምክንያቱም አሁን ወደ ሐዋሳ ስትመለከቱ ከመናፍቃኑ ጋር እየታገለ የሚኖር ልጅ ነው። መናፍቃን የበዛበት መንደር ነው። ለነሱ ደግሞ የቤተ ክርስቲያናችን ትምህርት አሁን እዚህ ጋር የጠየቀውን ጥያቄ በራሱ ወስዶ አዘጋጅቶ ጥያቄ ሊጠይቅ ነውና አበረታቱት ለማለት እወዳለሁ። እግዚአብሔር ይስጥልኝ።
እሺ መልካም።
አመሰግናለሁ ስለምታበረታቱኝ ከልቤ ነው አመሰግናችሁ።
Okay መልካም። እሺ ከፕሮቴስታንት ወንድሞቻችን ጋር እስቲ ባነሳናቸው ሀሳቦች ላይ ትንሽ እናውራ። Okay አዶንያስ ይሰማል?
ሰላም እንዴት ናችሁ? ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። I think ሰላም ብያለሁ። አዶንያስ እባላለሁ ከኦስትሪያ። ከዚህ በፊት ተገናኝተን ነበረ ካንተ ጋራ። አሁን ከስራ መግባቴ ነው እና ሰላም ልበላችሁ ብዬ ነው።
Okay እሺ ወንድማችን ይቅርታን ያላስታወስኩኝም ለዛ ነው። እሺ ወንድማችን እንኳን ደህና መጣ።
እሺ፣ I think ቦታ እንትን ከምል ከስራ መግባት ስለሆነ ያው እዚህም ሌሊት ስለሆነ ጥያቄ ጠይቄ በወርድ ብዬ ነው።
እሺ።
መቀጠል እችላለሁ?
አዎ ይቻላል።
Okay እሺ። ያው እኔ እዚህ ባለሁበት ሀገር ትንሽ አስቸጋሪ ነው እና ብዙ ኢትዮጵያኖችን በእኔ ቤት እያስተማርን ነው ከአንድ ጓደኛዬ ከአንድ ወንድሜ ጋር ሆነን እና አጠቃላይ ከ60 ምናምን ልጆች በላይ እያስተማርን ነው እና የተለያዩ የቤተክርስቲያን ሚስጥራት ትምህርት እና መጽሐፍ ቅዱስ እና በቻልነው አቅም ውዳሴ ማርያም ብቻ የቤተክርስቲያን ስርዓቶችን እያስተማርን ነው እና I think እናንተ group አላችሁ ወይ ለማለት ነው። የቴሌግራም group ወይ ሌሎች ነገሮች ካለ ምናልባት ይሄን ካላ okay፣ ይሄንን ካለ ንገረኝና ትንሽ ከእናንተ ጋርም እንዲካፈሉ ለማድረግ ነበረ እና የተወሰነ busy ስለሆንን እኛ እና ያው አስቸጋሪ ነው እዚህ ያሉት በተለይ እዚህ የተወለዱ ኢትዮጵያውያኖች እና ይሄን ለማለት ነው።
ማለት ነው።
Thank you።
Okay መልካም። ሁሉም የቴሌግራም ቻናል ያላቸው ይመስለኛል። ሁሉም ወንድሞች ሐዋርያ መልሶች አኬም አለው፣ ነጋዲም ያላቸው ይመስለኛል፣ እነ ዮባና የሁሉንም በእርግጠኝነት የቲክቶክ bio ላይ የምታገኙ ይመስለኛል። የኔንም የቴሌግራም ቻናል ከፈለጋችሁ ፈለገ አትናቴዎስ የሚል የቴሌግራም ቻናል አለ። ቻናሉን እዚሁ የቲክቶክ bio ላይ ማለት ቲክታኬን search አድርጋችሁ bio ላይ የሁለቱንም link አስቀምጫለሁ። የዩቲዩብ ቻናሌንም የቴሌግራም ቻናሌንም link አስቀምጫለሁ እና የምትፈልጓቸውን ወይ ከዩቲዩብን ወይ ቴሌግራሙን የምትፈልጓቸውን ተቀላቀላችሁ ያው ያሉትን ነገሮች መከታተል ይቻላል። More ግን በብዛት active መሆን ከቻላችሁ ቲክቶክ ላይ በቀጥታ እንደዚሁ ተገናኝተን ትላለን። እንደ እግዚአብሔር መልካም ፈቃድ ቅዳሜና እሁድ እንግዲህ ከተቻለ እንደ እግዚአብሔር መልካም ፈቃድ ወይ ቅዳሜና እሁድ ማታ ወይ ደግሞ ከሰኞ እስከ ዓርብ ማታ እንደ እግዚአብሔር መልካም ፈቃድ ማታ ማታ ቴሌግራም ቻናላችንም ላይ live ይኖረናል። ስለዚህ የምትችሉ ኦርቶዶክሳውያን ያንን ቻናል ተቀላቀሉና እንደ እግዚአብሔር መልካም ፈቃድ በእኛውም ዛሬ ሮብ ነው፣ ከ2 ቀን በኋላ ማለትም ቅዳሜ ተከታታይ የሆኑ ሀሳቦችን በቴሌግራም ላይ እንጀምራለን live ላይ። ስለዚህ የምትችሉ ኦርቶዶክሳዊ የሆናችሁ እህቶች ወንድሞች ተቀላቀሉ። የሌሎችንም ወንድሞች ደግሞ ልክ እንደዛው የቲክቶክ account ኣቸውን search አድርጋችሁ bio ላይ የቴሌግራም ቻናላቸውን ተቀላቀሉ። እንደዛ ብታደርጉ መልካም ነው ባይ ነኝ። ወንድማችን አዶንያስ እግዚአብሔር ያክብርልን።
Thank you። እግዚአብሔር ያክብርልኝ።
Okay እሺ።
ፈልዬ አንድ ነገር ልጨምርለት።
እሺ ቲኪ።
ከፈለገ ቴሌግራም በተረፈ ደግሞ መጽሐፍቶችን የቤተ ክርስቲያን መጽሐፍቶች የምትፈልጉ ከሆነ EOTC library የሚል አለ። እዛ ላይ ወደ የቤተ ክርስቲያን መጽሐፍቶች ወደ 300 ምናምን መጽሐፍቶች አሉ በ PDF የተጫኑ። ከዛ ላይ እየወሰዳችሁ
ይቅርታ ይቅርታ ወንድሜ አንዴ ድገምልኝ ልጻፍ።
EOTC library የሚል አለ።
Okay።
እና የቤተ ክርስቲያን መጽሐፍቶች አሉ እዛ ላይ የተጫኑ። ከዛ ላይ መጽሐፍቶቹን ወስዳችሁ ያው ማንበብ ማስነበብ ትችላላችሁ ማለት ነው። መጀመሪያ ግን ያው የፈሌን ቴሌግራም ተቀላቅላችሁ እሱ የሚያስተምረውን ብትከታተሉና ከዛ በኋላ ደግሞ መጽሐፍቶቹን ብታነቡ የበለጠ ሰፊ ያለ ነገርን ታገኙበታላችሁ ለማለት ነው።
Okay ቲኬ በጣም ነው የምናመሰግነው፣ እግዚአብሔር ያክብርልን። እሺ።
Hello፣ ሰላም ነው ወንድሜ።
እግዚአብሔር ይመስገን።
እኔ እንኳን ጥያቄ የለኝም።
ሀሳብ መስጠት ፈልጌ ነው።
እሺ፣ ከየት ቤተ እምነት ነው የመጣው ወንድማችን?
እኔ ደብረ ዘይት ነኝ ያለሁት።
አይ፣ ከየት ቤተ እምነት ነው የመጣው?
እኔ ኦርቶዶክስ ነኝ።
እሺ ወንድሜ፣ ሀሳብ ስጥ።
አሁን ብዙ ጊዜ ከሌላ በተለይ ከፕሮቴስታንት የሚገቡ ሰዎች አንዳንዴ ስነ ምግባር የላቸውም፣ ስርዓትም የላቸውም። ቁጭ ብለው ቢማሩ ከዛ ያለ ውስጣቸው ያለው ነገር ሲስተካከልላቸው ቢገቡ አሪፍ ነው ብዬ አስባለሁ። አንዳንድ ሰው ይረብሻሉ የሚናገሩት ነገር። ከዛ አኳያ ነው አንዳንድ ቦታ እየገባው ሳይ የሚያናዱ ነገሮች ነው የሚያደርጉት። መማር ሳይሆን የሚፈልጉት እነሱ እዛ ጋር አንተ የሆነ በሆነ ነገር ተከራክረው እንትን ማለት ነው የሚፈልጉት። ያ ነገር ደስ ስለማይለኝ ነው እዚህ ጋር እኛ እየተማርን።
እሺ ወንድማችን፣ እሺ እግዚአብሔር ያክብርልን። Platform ኡ አመቺ ነው። በነገራችን ላይ platform ኡ አመቺ ነው እና ከስርዓት ውጭ የሚሆን ሰው ካለ just ከህብረቱ እንዲለይ ማድረግ ይቻላል። አመቺ ነው platform ኡ። የሆነ አዳዲስ የማይሆኑ ሀሳቦችን የሚናገር ሰው፣ የማይሆኑ ነገሮችን የሚያወራ ሰው ካለ just ለማስወጣት በጣም አመቺ ነው። ስለዚህ እኛም ያንን way ነው የምንጠቀመው። ከተቻለ እንደ እግዚአብሔር መልካም ፈቃድ በምናነሳቸው ሀሳቦች ላይ ምላሽ ያላቸው ሰዎች ቀርበው በማስረጃ እንዲመልሱ እናደርጋለን ከተቻለ። ካልሆነ ግን just platform ኡ አመቺ ስለሆነ ከ live stream ኡ ላይ ማስወጣት ነው የምንችለው። So ያንን option እንጠቀማለን። እሺ በረከት። በረከት።
እሺ ሰላም ክርስቶስ ይብዛላችሁ። ድምጽ ይሰማል?
ይሰማል። ቤተ እምነት ነው የመጣሽው?
እኔ ኦርቶዶክስ ነኝ። ጥያቄ ስላለኝ ነው የገባሁት።
እሺ፣ ቶሎ ቶሎ በይና ጥያቄሽን አቅርቢልን። ከዚህ በኋላ ከይቅርታ ጋር ኦርቶዶክስ የሆናችሁ እህቶች ወንድሞች please ለተወሰኑ ደቂቆች ፕሮቴስታንት ወንድሞችን አሁን እናንተን ባስገባበት ሰዓት ላይ ከስር ያሉ በስር የነበሩ ፕሮቴስታንት እህቶች ወንድሞች ገብተው መወያየት የሚችሉትን እድል ሳንሰጣቸው ቀርተናል ማለት ነው። So በተቻለ መልኩ ትንሽ የተወሰነ ሰዓት ታገሱን። እሺ ሌሎቻችሁ okay፣ ጥያቄሽን አቅርቢልን። ጥያቄ guest ላይ ያሉትን እንቀበላለን። Okay ቀጥይ።
እሺ አመሰግናለሁ። አሁን እያስተማርክ ማለትም እየጠየክ ባለኸው ላይ ነው፣ ማለትም ነገረ ስላሴ ላይ ማለት ነው። በእርግጥ አንተም መጨረሻ ላይ ልትናገረው ትችላለህ። ከዚህ በፊትም እንደዚህ እየጠየክ ወጥቻለሁ ማለት በ charge earphone ስለሆነ የምጠቀመው እስከ መጨረሻ ላላዳምጥ እችላለሁ፣ እየሰራው ስለማዳምጥ ማለት ነው። እና እዚህ አሁን መመለስ ካልቻልክ መጨረሻ ላይም ከሆነ በውስጥም ብትመልስልኝ ደስ ይለኛል። ወደ ጥያቄው ስገባ ስላሴ ላይ በግብራቸው ላይ ማለት ነው። ማለትም አብ ሁለት ግብር አለው፣ ወላዲ እና ሰራጺ። እና አሁን ደግሞ አንተ በምትጠይቅበት አስራጺ ይቅርታ፣ አንተ በምትጠይቅበት ሰዓት ላይ አብ ማለት መንፈስ ቅዱስ ለአብ ምን ሆኖ ነው? መንፈስ ቅዱስ፣ አዎ፣ መንፈስ ቅዱስ ለአብ ምኑ ነው? አብ ለመንፈስ ቅዱስ ምኑ ነው ነው አይደል ያልከው? እሱ ላይ ትንሽ አልገባኝም። ወደ ኩነቴ ሄደብኝና እዛ ጋም ሲሄድ ለሶስቱም ስለሚሆን ግራ ገብቶኝ ነው። ምናልባት አሁን መመለስ ካልቻልክ በኋላም ችግር የለውም፣ ግን ስለማልሰማ ነው በኋላ ቻርጅ ካለቀ።
አብ ለመንፈስ ቅዱስ አስራጺ ነው። አብ ለመንፈስ ቅዱስ አስራጺ ነው። ምንም ሌላ ሀሳብ የለውም። Already የተናገርሽውን ነው መልሰሽ እኮ የጠየቅሽ። ምናልባት በደንብ ካለማስተዋል ይሆናል። አብ ለመንፈስ ቅዱስ አስራጺ ነው ብለሽ ጀምረሻል። ያው ጥያቄውን ስንጠይቅ መልሱ ያ ነው ማለት ነው። ለፕሮቴስታንት ወንድሞችን ለምንድን ነው የምንጠይቃቸው? ሁለት መሰረታዊ ነገሮች አሉ። አንደኛ መጽሐፍ ቅዱስ ብቻ የሚል መጽሐፍ ቅዱስ ያልሆነ ትምህርት አላቸው። ሁለተኛ ደግሞ ትምህርቱ እንዳለ ሆኖ ግን እነሱ ሌላ ደግሞ አዲስ የሆነ አላደለስ just የሰው ድርሰት ነው የምለው፣ ያው ክርስቶስን የማይገባውን ባህሪ የማይገባውን ቦታ ሰጥቶታል። ስለዚህ ከፕሮቴስታንት ወንድሞቻችን ጋር በዚህ ሀሳብ እንወያያለን። So ቅድም ለተጠየቀው ግን ጥያቄው ምንድን ነው? እኔ መለስኩት። ተመልሶልሻል በረከት?
አዎ እሺ፣ አመሰግናለሁ ቃል ታሰማልኝ።
እሺ፣ እግዚአብሔር ያክብርልን። እሺ እቴኑ።
ግን አውርደኝ አልችልም።
እቴኑ አለሽ?
አለሁ። ሰላም ነው ፈለገ፣ እንዴት ነክ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣሽው?
እኔ ከፕሮቴስታንት።
Okay፣ እግረ መንገድሽን ስትገቢ ትመልሽልኛለሽ የምትይው ነገር ካለ ግን በዋናነት ያስገባሁሽ comment section ላይ የጻፍሽው ነገር ነበር። ምንድነው? ለምንድን ነው የምትጠላን? ምን ማለት ነው እሱ ነገር?
ማለት ብዙ ጊዜ በቃ አታዳምጠንም ከይቅርታ ጋር እና ገብተው ሲወያዩ ከኛ የሆኑት ማለት ነው። እኔ ብዙ ጊዜ አዳምጣለሁ፣ አያለሁ፣ ገብቼም አውቃለሁ። ስለ ስዕል እንደውም ጠይቀሽ ነው ምናምን ብለኝ ነበር የሆነ ጊዜ። እና ግን ብዙ ጊዜ የሆነ እንትን እየተጠያየቃችሁ እያለ ቶሎ ነው የምታስወጣቸው እና እኔ ለምንድን ነው ይህን ያህል የሚጠላን ብዬ አስባለሁ።
Okay፣ ስለዚህ እንዲሁ ነው የተናገርሽው ወደሚል ውሳኔ ሄዳለሁ። እኔ አሁን ያስገባሁሽ ለምንድን ነው? Just in general ምናልባት እኔ አላስታውስም፣ በጣም ብዙ ሰው ነው እኔ ጋር ስለሚመጣው። ስለዚህ ማነሽ ምንድን ነው የተወያየነው በእርግጥ ላላስታውስ እችላለሁ። ነገር ግን in general የትኛውን ፕሮቴስታንት ፈለገ አትናቴዎስ ወይም ደግሞ ሌሎች ኦርቶዶክስ ይጠሉናል የሚል feeling እንዲኖረው አልፈልግም። ለምንድን ነው የማልፈልገው? እመጣበታለሁ። ከዛ ውጭ አንቺ የተወያየሽ ሰዓት በእርግጠኝነት ሄደሽ ጠይቀሽ ነይ እስከሚለው ድረስ ከደረሽ በደንብ አዳምጬሻለሁ ማለት ነው። ማለት የሆኑ ሀሳቦችን እያነሳሁልሽ እየመለሽ፣ ሀሳቦችን እያነሳሁልሽ እየመለሽ እስከ መጨረሻው ድረስ ሄጄ ነው መጨረሻ ላይ በደንብ ላልመለሱልኝ ፕሮቴስታንት ወንድም እህቶች የምሰጠው option ነው። By the way ያኛው አሁን የተናገርሽው የምትችሉ ከሆነ ሄዳችሁ ከእናንተ የተሻሉ አገልጋዮችን ጠይቃችሁ ኑ ብዬ እድል እሰጣለሁ። ሰው ማዳመጥ ማለት አስነዋሪ ቃላትን ቁጭ ብሎ መስማት ማለት አይደለም። እኔ ፈለገ አትናቴዎስ ሰውን መውደዴን እና ለመውደዴን የምገልጸው ማንም መጥቶ በአፉ ሲጸዳዳ ቁጭ ብዬ ማዳመጥ አይደለም። ለምሳሌ አሁን ከዛሬ 3 ቀን በፊት live ስገባ የእመቤታችን የቅድስት ድንግል ማርያምን ድንግልና just ኢትዮጵያ ውስጥ እንዳሉ ሴት ልጃገረዶች አነጻጽሮ ሊነግረኝ የነበረ ሰው ነበር። ስለዚህ ይሄን ሰው አስወርደዋለሁ። ያስወረድኩት እሱን ጠልቼው አይደለም፣ የሚናገረውን ሀሳብ ጠልቼ ግን አስወርደዋለሁ። ፕሮቴስታንት የሆናችሁ እህቶች ወንድሞች፣ ይሄንን ሀሳብ ለመረዳት እኔ እንጃ የግድ እንትን መሆን የሚጠበቅባቸው አይመስለኝም። እና ስነ ስርዓት የሌለውንም ሰው አስወርዳለሁ። ዝም ብሎ ምናልባት ሰው በቤቱ እንደፈለገ ሊሆን ይችላል፣ ባለበት ቦታ ባለበት አካባቢ እንደፈለገ ሊሆን ይችላል። እኔ ግን ካልፈቀድኩለት ማንም ሰው እኔ ላይ እንደፈለገ ሊሆን አይችልም። ሰው የምናወራው መንፈሳዊ ነገር ነው። መንፈሳዊ ነገርን ስንወያይ የሚገባው ሰው በስነ ስርዓት እስከተወያየ ድረስ በደንብ አድርጌ አዳምጣለሁ። ለአንቺ መጥፎ መጥፎውን መርጠሽ አየሻቸው እንጂ በጣም ብዙ ትልልቅ ስም ያላቸው የፕሮቴስታንት አገልጋዮች እዚህ ቤት ገብተው ረጅም ሰዓት ተናግረው እኔ አዳምጫቸው ወጥተው ያውቃሉ። ዘማሪውን ኬፋን ጨምሮ ማለት ነው። ያው ያያችሁ ነበራችሁ፣ አይታችኋል። የዛሬ 2 ዓመት አካባቢ ገደማ እንደዛ ቦታ ላይ ገብቶ ያውቃል። ሌሎችም በሙሉ ወንጌል council ውስጥ ያለች የ council member የሆነች ሴት ፓስተርም ገብታ እንዲሁ ከኛ ጋር እንዳጋጣሚ ተወያይታ ታውቃለች። ሰው እነዛን ሰዎች ያዳመጥ ነው። ከዛ ደግሞ ልክ ሌሎችን ሰዎች ያላዳመጥ ነው። ለምንድን ነው? በሚያወሩት የቃላት ስብጥር እንለያለን። Okay፣ እንኳን እኔ አይደለሁኝም መንፈሳዊ ነገርን የማስተላልፈው፣ ዓለማዊ ፕሮግራምን የሚያስተላልፉት የቴሌቪዥን ጣቢያዎች እንኳ ለሕዝብ መደመጥ ያለበትና መደመጥ የሌለበት ብለው አንጥረው ለይተው ነው የሚያቀርቡት። ስለዚህ መንፈሳዊ ነገር እስከሆነ ድረስ የምናወራው መስማት የሌለብኝን ሰው አልሰማውም። ያ ማለት ግን መጥላት ማለት አይደለም። Even እኔ በውስጤማ የሆነ ጥላቻ ነገብኩኝ ማለት ከመንፈሳዊ አገልግሎት ጋር ይቃረናል። የሆኑ ፕሮቴስታንቶችን ጠልቼ ሲጀመር ለምን አስገባችኋለሁ? እናንተን እኮ መስማትም የለብኝም ማለት እኮ ነው። ምጠላ ከሆነ ስለ ጥላቻ ብቻ ቁጭ ብዬ ማውራት እችላለሁ። ለምሳሌ ትዝታው እንደሚያደርገው፣ ትዝታው ለምሳሌ ለኦርቶዶክስ ተዋሕዶ ቤተክርስቲያን ጥላቻ አለው፣ ስለሆነ ጥላቻ አለው። በነገራችን ላይ ሰው ጥላቻ ስላለው የትኛውንም ኦርቶዶክሳዊ live stream ኡ ላይ አያስገባም። ሀሳብ ይሄንን ጥያቄ please መልሱልኝ ብሎ አገልጋዮችንም እድል አይሰጥም። Just ጥላቻን ብቻ ስለሆነ መናገር የሚፈልገው ምን ያደርጋል ካያችሁ just ሁሉን ነገር ክፍት ያደርግና በዩቲዩቡም በቲክታኩም በሁሉም live ገብቶ ስለ ቤተክርስቲያኒቱ መጥፎ የሚላቸው ነገሮች በአጠቃላይ ይዘግባል። ቤተክርስቲያኒቱ ጭራሽ ማታምንባቸው ነገሮች ናቸው እሱ የሚናገራቸው። ሰው ጥላቻ ስላለው ያንን ይላል ነው ባጭሩ።
ጥላቻ ያለው ሰው እንደዚህ ነው የሚያደርገው። ጥላቻ ያለው ሰው እስቲ ኑ ፕሮቴስታንት ወንድም እህቶች ኑ ግቡ፣ እስቲ እንወያይ፣ እስቲ ይሄን ነገር discuss እናድርግበት አይልም። ጥላቻ ያለው ሰው just ሁሉን እድሉን የምታወሩበትን እድል በአጠቃላይ ይዘጋና እንደፈለገ አድርጎ ያወራል። እና በነገራችን ላይ እንድትድኑ ስለምፈልግ ነው እኔ ራሴን ድርሻ የምወጣው። ኦርቶዶክስ የሆንን አማኞችን በእምነታችን እንድንጸና እፈልጋለሁ። ፕሮቴስታንት የሆነም አማኝ ደግሞ ካለበት የክህደት ትምህርት ወጥቶ እውነተኛውን አምላክ ከእውነተኛ በጎቹ ጋር ተቀላቅሎ እንዲያመልክ እፈልጋለሁ። ይሄ የኔ ፍላጎት ነው። ስለምፈልግ ፕሮቴስታንት ወንድሞች በቤተ እምነታቸው ያለውን ክፍተት ለማሳየት ስል ጥያቄ እጠይቃለሁ። በነገራችን ላይ ጥያቄ የምጠይቀው ፕሮቴስታንት ወንድሞችን ያው ይመልሳሉ አይመልሱም አይነት የሆነ ሽልማት ለማዘጋጀት አይደለም። የቤተሰብ ጨዋታ እያዘጋጀው አይደለም። በነገራችን ላይ እንደ ቤተሰብ ጨዋታ እንደሆነ መርሃ ግብር ፕሮቴስታንት ወንድሞችን ሰብስቦ ይኸው እገሌ ያውቃል እገሌ አያውቅም፣ ይኸው በቃ አንተን ተሸላሚ ሆናችኋል ምናምን ብዬ ለመሸኘት አይደለም። እውነት ለመናገር እናንተ ባላችሁበት ቤተ እምነት እንዲህ ብንናገር ልትሰሟቸውም አትችሏቸው። Okay፣ ግን እናንተ ስትመልሷቸው ክፍተቱን ልታዩቸው የምትችሉባቸው ነጥቦች ለማሳየት ነው። Already አድርጌዋለሁ። በዚህ way ሰርቶልኛል። በጣም ብዙ ፕሮቴስታንት ወንድሞች በቁጥር፣ እኔ በቁጥር አላምንም። በነገራችን ላይ እኔ ውሸቴን ዛሬ ጌታን የተቀበላችሁ አንዳንድ ቁጥር ምናምን አልልም። እኛ ስራን በስውር ነው የምንሰራው፣ እኛም ሌሎችም ወንድሞች። እና እግዚአብሔር ይመስገን እነዛ ወንድሞች የፕሮቴስታንት አገልጋዮችን ሄደው ጠይቀው ጥያቄው ላይ ጥያቄ ተፈጥሮባቸው ብለው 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 እግዚአብሔር ይመስገን ሀብተ ወልድና ስመ ክርስትናን አግኝተው ከክደት ህይወት ይወጡ አሉ፣ ሰምተው ማለት ነው ያንን ሀሳብ። እንዲሁ ደግሞ ዛሬም ጥያቄ ምልክት ፈጥሮባቸው ያንን በመንፈሴ ቅናት የእኛ ቤተ እምነት መመለስ አለበት ብለው ፕሮቴስታንትን ወክለው በጣም ደፋ ቀና የሚሉ ወንድሞች አሉ። ልክ እንደዛ የእኛ ዋና ዓላማ ግን ፕሮቴስታንት የሆነ አማኝ አይኑን እንዲገልጥ ነው። በእናንተ እምነት ደግሞ ኦርቶዶክስ የሆኑ አማኝ አይኑን ጨፍኗል። So አይኑን እንዲገልጥ ትፈልጋላችሁ። ስለዚህ የእኛም ማካሄድ ያ ነው። ጥላቻ እንደዛ አይደለም። ጥላቻ በጣም simple ነገር ነው። ጥላቻ ማለት እቴኑ ለፕሮቴስታንት አማኝ ጥላቻ ቢኖር እዚህ guest ላይ ከጠዋት ጀምሮ አሁን ስገባ ጀምሮ live ላይ ሳስገባቸው የነበሩ ፕሮቴስታንቶችን ባላስገባው ነበር። ስለዚህ በዛ ልክ interpret ማድረግ የለባችሁም። ምንም እናንተን አይደለም የምጎዳው። በነገራችን ላይ ሰውን ብጠላ እኔ ለራሴ መንፈሳዊነት ሰውን ብጠላ የምጎዳው እኔ ነኝ። ምክንያቱም እግዚአብሔር አምላክ በአምሳሉ የፈጠረው ምንም በክደት ሕይወት ቢኖር ደግሞ በቀራንዮ መስቀል ላይ ስጋውን ቆርሶ ደሙን አፍስሶ ዋጋ የከፈለለትን ፍጡር እኔ just የምጠላው ከሆነ መጨረሻ ላይ ዋጋ የምከፍለው እኔ ራሴ ነኝ። ስለዚህ በዚህ way አትረዱ፣ ስህተት ነው። እቴኑ ፈለገ አትናቴዎስ ፕሮቴስታንቶችን ይጠላል። አሁንስ እቴኑ?
እሺ በቃ ተረድቻለሁ። በጣም ይቅርታ፣ ያው አመለካከቴ ነው። ብዙ ጊዜ ስለሚያጋጥመኝ ነው። እሰማሃለሁ፣ ብዙ ጊዜ ሁላችሁንም እሰማችኋለሁ። በጣም ነው የማከብራችሁም የምወዳችሁም። ሲጀመር ግን ያው ያ አንዳንዴ አንተ በጣም ንዴት እንትን ብሎ ስታስወጣ ስለማይ ብዙ ጊዜ ለዛ ነው። አሁን ተረድቻለሁ። በጣም ይቅርታ።
መልካም okay። ሰው ከመጣሽ አይቀር እቴኑ በስላሴ ታምኛለሽ?
አመሰግናለሁ።
ወደ ገደለው ስንገባ።
በስላሴ አዎ አምናለሁ።
Okay እሺ፣ እስኪ 2 ደቂቃ ልስጥሽ። ምን ማለት ነው ስላሴ? አስረጅ። 2 ደቂቃ።
ያው ብዙ እውቀቱን ባይኖረኝ ግን አብ፣ ወልድ፣ መንፈስ ቅዱስ አይደል ስላሴ።
እሱን አንቺ ንገሪኝ። ያው ፕሮቴስታንት አንቺ ስለሆንሽ እቴኑ አንቺ አስረጅኝ። ምን ማለት ነው ስላሴ ማለት ምን ማለት ነው? ይሄ ትምህርተ ስላሴ ስንል ይቅርታ ምን ማለት ነው የሚለውን አስረጅን። 2 ደቂቃ ሰጥቼሻለሁ፣ አብራርተሽ ማለት ነው።
ስላሴ ማለት አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ።
በቃ አትቀጥይም?
ማለት እኔ ብዙ ማብራራት አልችልም፣ ግን እሰማሃለሁኝ።
እሺ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአካል ሶስት በመለኮት አንድ አምላክ እንደሆነ ታምኛለሽ? እቴ?
አዎ።
Okay። በስላሴ አካላት መካከል በስልጣን፣ በአገዛዝ፣ እንደው በመፍት በሁሉም ነገር እንደው መበላለጥ አለ እንደ እቴ?
መበላለጥ ያለ አይመስለኝም፣ የለም ብዬ ነው የማምነው።
በነገራችን ላይ የምጠይቅሽ ስለ እምነት ነው እና በይመስለኛል አይደለም መመለስ ያለበት እቴ ነው ወይም አይደለም። ለምሳሌ ኢየሱስ ጌታ ነው ብልሽ ጌታ ይመስለኛል አይባልም አይደል? ጌታ ነው ወይ ጌታ አይደለም ነው የሚባለው።
አይባልም።
እና ልክ እንደዛ አድርገሽ መልሽልኝ። በስላሴ አካላት መካከል መበላለጥ አለ ወይ? ለምሳሌ እግዚአብሔር አብ የባህሪ አባት ነው አይደለ? የባህሪ አባት ነው ለእግዚአብሔር ወልድ። የእግዚአብሔር አብና የእግዚአብሔር ወልድ አባትና ልጅነት ልክ እንደኔና ወደፊት እንደምወልደው ልጄ አይነት አባትና ልጅነት አይደለም። እኔና ወደፊት የምወልደው ልጄ ስቅ እንዳይለው ደግሞ እሺ፣ እኔና ወደፊት የምወልደው ልጄ ከባለቤቴ ወደፊት የምወልደው ልጄ በመገኘት እንለያያለን። ለምሳሌ እኔ የተገኘው እዚህ ምድር ላይ የተገኘሁበት ዘመን እና እርሱ የሚገኝበት ዘመን ይለያያል። በእውቀት እንበላለጣለን። ቤት ውስጥ ባለን ስልጣን ባለን power እንበላለጣለን። እኔ አዛዥ፣ እሱ ታዛዥ ነው። እኔ ባልኩት መንገድ ብቻ ነው የሚሄደው እያለ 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 ይቀጥላል። ይሄ አባትና ልጅንም ምድራዊ ነው። ሰማያዊው ግን የእግዚአብሔር አብና የእግዚአብሔር ወልድ አባትነት እንዲሁ ደግሞ የባህሪ ልጅነት ግን እንደዛ አይደለም። በዚህ ታምኛለሽ አይደል? እቴ?
አዎ አምናለሁ።
Okay። ይሄ አዲስ መደበኛ ትርጉም መጽሐፍ ነው። በዚህ መጽሐፍ ታምኛለሽ?
እኔ እሱን አንብቤ አላውቅም።
አንብበሽ ታውቂያለሽ አይደለም የኔ አባባል። ይሄ መጽሐፍ ቅዱስ መጽሐፍ እንደሆነ ታምኛለሽ ወይ?
አዎ መጽሐፍ ቅዱስ እንደሆነ አምናለሁ፣ ግን አንብቤ አላውቅም።
አይ እሱ የአንቺ ድክመት ነው። ለምሳሌ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ። ቤተክርስቲያን ሄደህ ታውቃለህ ይባል፣ አይ ቤተክርስቲያን ሄጄ አላውቅም፣ የኔ ድክመት ነው። ያ ግን ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተቀደሰ መቅደስ ነው ወይ ቢባል አዎ ነው። ሰው ቅዱስ ነው ማለት ነው። ሰው ያ የኔ ድክመት ነው። ቴኑ ሰው ካሜራ ላዙርና ላንብብልሽ። እዚህ ክፍል ላይ የፕሮቴስታንት scholar ኦች ምን ምን አይነት ሀሳብ እንዳስቀመጡ ላንብብልሽ። በደንብ አድርገሽ አንቺ ትከታተያለሽ። ከዛ ይሄ ትምህርት እውነተኛ የሆነ የእግዚአብሔር ቃል ወይም ደግሞ እውነተኛ የሆነ ትምህርት እንደሆነ ወይም ሰይጣናዊ ትምህርት እንደሆነ ለይተሽ ትነግሪናለሽ። አንቺ ቃሉን አዙሬ ካሜራ ላንብብላችሁ። Okay፣ ስትገቡ mic ኣችሁን mute አድርጉ። ይሄ የምታየው አንደኛ ቆሮንቶስ ምዕራፍ 15 ነው። አንደኛ ቆሮንቶስ ምዕራፍ 15 ነው። ከቁጥር 28 ጀምሮ ያለው ማለት ነው። ሁሉ ከተገዛለት በኋላ እግዚአብሔር ሁሉ በሁሉ እንዲሆን ወልድ ራሱ ደግሞ ሁሉን ላስገዛለት ለእርሱ ይገዛል የሚለውን ክፍል ከቁጥር 28 ላይ ያለውን ማለት ነው ምዕራፍ 15 እዚህ ጋር አብራርተውታል። ምን ብለው አብራሩት? እንግዲህ በደንብ ተከታተይኝ። ወልድ ራሱ ለእርሱ ይገዛል ይልና ወልድ ለአብ የሚገዛው በአስተዳደር ረገድ ሲሆን ይላል። አብ ሁሉን ነገር ካስገዛለት በኋላ እርሱ ደግሞ የአስተዳደሩ ራስ ለሆነው ለእግዚአብሔር አብ ሁሉን ነገር መልሶ ያስረክባል ይላል። Okay፣ ከዛ እንዲህም ሲባል ወልድ በማንኛውም ረገድ ከአብ ያንሳል ማለት አይደለም ይላል። Okay፣ እዚህ ጋር አበላልጦ ከጨረሰ በኋላ ከእንደገና እዚህ ጋር ከአብ ያንሳል ማለት አይደለም ይልና ደግሞ ሀሳቡን ግራ ያጋባዋል። ከዛ ሶስቱም የሥላሴ አካላት በመለኮት በክብር እኩል ናቸው። እዚህ ላይ የተጠቀሰው መገዛት ተግባርን ወይም የስራ ድርሻን የሚያመለክት ነው። በሥላሴ አካላት መካከል አብ የበላይ አስተዳዳሪ ነው ይላል። እዚህ ጋር በሥላሴ አካላት መካከል አብ የበላይ አስተዳዳሪ ነው ይላል። እሺ እቴኑ ምን ማለት ነው ይሄ ክፍል?
አቤት።
በሥላሴ አካላት መካከል አብ የበላይ አስተዳዳሪ ነው ይባላል በሥላሴ ትምህርት እቴኑ?
እኮ እኔ አሁን አልገባኝም። ይሄ ምን ማለት እንደተፈለገ ስላልገባኝ ይሄንን አንብቤው ስለማላቅ።
በሥላሴ አካላት መካከል አብ የበላይ አስተዳዳሪ ነው አለ። ይሄ ማለት ምንም ፍቺ የሚያስፈልገው ሀሳብ አይደለም። ይሄ ትምህርት ግን እውነተኛ ትምህርት ነው ወይ? እኔ ፍቺውን ንገረኝ አለ። ፍቺ አያስፈልገውም በመሰረቱ። ነገር ግን በሥላሴ አካላት መካከል አብ የበላይ አስተዳዳሪ ነው ይላል። Okay፣ በሥላሴ አካላት መካከል ማለት በአብ በወልድ በመንፈስ ቅዱስ መካከል አብ የበላይ አስተዳዳሪ ነው ይባላል ወይ በትምህርተ ሥላሴ? በሥላሴ አምናለሁ በሚል አማኝ እንዲህ ብሎ ማመን አለበት ወይ? ይሄ ሰይጣናዊ ትምህርት ነው ወይስ? በመጀመሪያ ቆይ ይሄን መልሽልኝ።
እቴኑ ይሄ ሰይጣናዊ ትምህርት ነው ወይንስ እውነተኛ ትምህርት ነው?
እዚህ ጋር እንዳነበብኩ ስህተት ነው የሚመስለኝ።
ቆይ መለየተሽ ነገር ይሄ እውነተኛ ትምህርት ነው ወይስ ሰይጣናዊ ትምህርት ነው? ቴኑ
እኔ ምን ማለት እንደፈለገ ስላልገባኝ እኔ መናገር አልችልም።
በነገራችን ላይ መጽሐፍ ቅዱሱ ዋና ክፍል ከዚህ በላይ ያለው ነው ቴኑ። ከዚህ በታች ያለው የፕሮቴስታንት ቤተ እምነት scholar ኦች የጻፉት ነው። So የሰዎቹን ሀሳብ መቃወም ማለት የክርስቶስን ቃል መቃወም ማለት አይደለም።
የሰው ሀሳብ ከሆነ ትክክል አይደለም። በቃ የሰው ሀሳብ ከሆነ ትክክል አይደለም።
በዚህ ቃል በይልኝ አንድ ጊዜ ይሄ እውነተኛ ትምህርት ነው?
ከመጽሐፍ ቅዱስ ጋር ይጋጫል።
ይኸውልሽ ይሄ እውነተኛ ትምህርት ነው ወይስ ሰይጣናዊ ትምህርት ነው? በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ማለት ሰይጣናዊ ትምህርት ነው ወይስ የእውነት ትምህርት ነው?
እውነት ነው ብዬ አላምንም።
ይቅርታ እንደ ሀሳብ መስጠት ይችላሉ?
ናቲ mute አድርግና ጠብቀን፣ እቴኑ ስትጨርስ ለሌሎችም እድል ሰጥተን እንሰጥሃለን። Mic ን እስከዛ mute አድርግ። ያስገባናችሁ ያው እድል ልንሰጥ ስለሆነ ጠብቁን። እሺ፣ እቴኑ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ማለት እውነተኛ ትምህርት ነው ወይስ ሰይጣናዊ ትምህርት ነው? ከሁለት አንዱ በይልኝ። በቃል አሁን ይሄ ለምንድን ነው የሚከብድሽ? በቃ ይሄ ወይ እውነተኛ ትምህርት ነው በይልኝ ወይ ሰይጣናዊ ትምህርት ነው በይ እስቲ።
ስህተት ነው። በቃ እዚህ ላይ እንዳነበብኩ ስህተት ነው።
እቴኑ ኢየሱስ ክርስቶስ አምላክ ሳይሆን ነብይ ነው ማለት ሰይጣናዊ ትምህርት ነው ወይስ እውነተኛ ትምህርት ነው?
እስቲ ይሄ አሁን ናቲ ያብራራልክ ወይ እንጂ እኔ እንጃ ስላልገባኝ የፈልገኝ
ቆይ ቆይ እኔ ቴኑ እኔ አንቺን የጠየኩሽ ኢየሱስ ክርስቶስ እርሱ አምላክ አይደለም ማለት ሰይጣናዊ ትምህርት ነው ወይንስ እውነተኛ ትምህርት ነው?
አምላክ አይደለም ማለት ሰይጣናዊ ትምህርት ነው።
አብ የበላይ አስተዳዳሪ ነው በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ማለት ሰይጣናዊ ትምህርት ነው ወይንስ እውነተኛ ትምህርት ነው?
ሰይጣናዊ ትምህርት ነው።
በጣም ጥሩ እናመሰግናለን። So በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ማለት ሰይጣናዊ ትምህርት ነው። እናመሰግናለን ቴኑ ከእውነት ጋር ስለተባበርሽ። Okay so ወደ ቀጣዩ ጥያቄ ልግባ ከአንቺ ጋር። Okay እሺ እቴኑ አብ ለወልድ ምኑ ነው?
አብ ለወልድ ምኑ ነው?
በስላሴ አካላት መካከል አብ ለወልድ ምኑ ነው?
አባቱ።
የባህሪ አባት። እሺ አብ ለወልድ የባህሪ አባት ነው። በጣም ጥሩ። ስለዚህ ወልድ ደግሞ ለአብ የባህሪ ምንድን ነው ማለት ነው?
ልጁ።
በጣም ጥሩ። እሺ okay። አብ ወልድ ለአብ የባህሪ ልጅ ከሆነ አብ አሁን የኔ ጥያቄ ስለ አብ ነው። Okay አብ ለወልድ የባህሪ አባት ከሆነ አብ ለመንፈስ ቅዱስ የባህሪ ምንድን ነው? Sorry አብ ለመንፈስ ቅዱስ ምንድን ነው ማለት ነው? ይቅርታ። አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምንድን ነው? እቴ ነው።
አብ ለመንፈስ ቅዱስ እኔ እንጃ አላቅም።
ግን በአብ በወልድ በመንፈስ ቅዱስ ታምኛለሽ?
አዎ አምናለሁ።
Okay so ካመንሽ አብ ለመንፈስ ቅዱስ ምን እንደሆነ ማወቅ አለብሽ። አይ no አላቅም ማለት ግን በአብ በወልድ በመንፈስ ቅዱስ አላምንም ማለት ነው። ነው እንዴት ማለት ነው? ለምሳሌ ኢየሱስ ክርስቶስ
መንፈስ ቅዱስ የሚያበረታን ነው አይደል? ወደ እውነት የሚመራን ነው መንፈስ ቅዱስ።
አዎ የኔ ጥያቄ ግን ስለ መንፈስ ቅዱስ ሳይሆን ስለ አብ ነው። ይኸውልሽ ትክክል ነሽ። መንፈስ ቅዱስ ያበረታናል። አብ ለወልድ አባት ከሆነ አባት ያልነው ማለት ነው አብን ነው። አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምንድን ነው? የኔ ጥያቄ ያ ነው። ምክንያቱም በአብ በወልድ በመንፈስ ቅዱስ አምናለሁ ማለት በስላሴ አካላት መካከል ያለውን ሶስትነትና አንድነት አምናለሁ ማለት ነው። Okay ይሄንን ሰው ሳያምን ዝም ብሎ በዘፈቀደ በአብ በወልድ በመንፈስ ቅዱስ አምናለሁ ካለ በጣም ስህተት ነው። So እዚህ ጋር ያለው የእውቀት ክፍተት እታችም በነገረ ስጋዌ፣ በነገረ ድህነት፣ በብዙ ነገሮች በብዙ ትምህርቶች ላይ ክፍተት ያመጣል። ክፍተትም የሚያመጣው ያ ነው ማለት ነው። ስለዚህ በአብ በወልድ በመንፈስ ቅዱስ አምናለሁ የሚል ሰው በስላሴ አካላት መካከል ያለውን ሶስትነትና አንድነት ጠንቅቆ ያውቃል፣ ይረዳል። ያንን ተረድቶም ነው የሚያምነው በነገራችን ላይ ዝም ብሎ ከመሬት ተነስቶ አብ ወልድ መንፈስ ቅዱስ በአካል ሶስት በመለኮት አንድ አምላክ ነው ብሎ አያምንም። አሁን እኮ ዓለም እየተንጋጋ ያለው በዚህ ነው። ማለት እንዴት እግዚአብሔር ሶስትም አንድም ይባላል በሚል ማለት ነው። ስለዚህ ቴኑ አንቺ ግን አምናለሁ ብለሻል። So ካመንሽ አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምኑ ነው? እቴኑ።
አቤት አቤት።
አምናለሁ ካልሽኝ በአብ በወልድ በመንፈስ ቅዱስ አምናለሁ ካልሽኝ አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምኑ ነው?
አምናለሁ። በአብ በወልድ በመንፈስ ቅዱስ አምናለሁ። በአብ መንፈስ ቅዱስን እተውላችኋለሁ ያለው ያ ወደ እውነት የሚመራው ነው አይደል? መንፈስ ቅዱስ ማለት።
እኔ ግን አዎ ይኸውልሽ ስለ መንፈስ ቅዱስ አይደለም። እሺ ቴኑ okay፣ በቃ እንደዚህ እናድርግ። እሺ ቴኑ በቃ ስለዚህም ሀሳብ ጠይቀሽ ነገ 4 ሰዓት ጀምሮ live ላይ ያለውኝ ነይ በቃ እሺ ቴኑ።
እሺ።
ሰላም ሁኚ። ሰላም እግዚአብሔር ከአንቺ ጋር ይሁን። ደህና ሁኚ። እሺ ናትናኤል።
አቤት አቤት።
እሺ ከየት ቤተ እምነት ነው የመጣኸው?
ከፕሮቴስታንት።
ከየትኛው denomination?
አይ denomination ኑን it doesn't matter፣ መጽሐፍ ቅዱስን ነው አይደል የምንከተለው።
Matter ያደርጋል። Matter ያደርጋል።
Watchman Ministry ታውቀዋለህ?
ለእኔ matter ያደርጋል።
Watchman Ministry Watchman Ministry አልኩ።
በአማርኛ ንገረኝ። ህብረት የምታደርገው የት ነው?
Watchman ስማቸው
ናትናኤል አለክ?
ነው እኮ የሰውየው ስም ነው የሚያስተምሩት፣ የጳውሎስን ትምህርት ያስተምራሉ።
ናትናኤል ተቋርጠህ ነበረ። Okay
አሎ አይሰማም? Okay እሺ፣ Watchman Ministry ያልኩ አማርኛው ministry ው አገልግሎቱ ነው። Watchman ደግሞ የሚያስተምሩ የነበሩ ሰውዬ denomination።
Okay Watchman የሚባለው የሚያስተምረው ሰው ነው አይደለ?
አልሰማም እንዴ?
ናትናኤል።
አዎ።
Okay እሱም ሰውዬ Watchman የሚባለውም ሰው denomination ኑ የት ነው? ህብረት የሚያደርገው የት ነው? እሱም ሰው Watchman የሚባለው ሰው።
እንዴት ነው መሰለ ያንን እንዲህ ላብራራልህ ካልኩኝ ብዙ እንትን እንላለን።
ባለራዕይ ነው።
Just ግን አይ ባለራዕይ በቃ ትምህርት ነው የሚያስተምሩ፣ like እንደ ጳውሎስ የጳውሎስን ትምህርት ነበር ያስተምር የነበሩት።
ባለራዕይ ነው። እናንተ አሁን ህብረት የምታደርጉበት church ባለራዕይ ነው እሱ። Okay እኔ አሁን ስለማስተማሩ አይደለም ናትናኤል፣ ይኸውልህ ካልገባህ ነገር አንተ ህብረት የምታደርገው የት ነው ስልህ እኔ እሱ የሚያስተምርበት ነው ህብረት የማደርገው ብለኸኛል። Watchman የሚባል ሰው Watchman የሚባለውም ሰው
Watchman እኮ በህይወት የለም፣ just አልፈዋል። ግን እንደዚህ ብዬ ብል ለምሳሌ አሁን መካነ ኢየሱስ ቃለ ሕይወት ምናምንና አይነት እንትን የለውም፣ ስያሜ የለውም ለማለት ፈልጌ ነው።
No አለው። ምክንያቱም ቃለ ሕይወት ልትሆን ትችላለህ ልል የቻልኩት
ማለት አለው ልትለኝ እንዳልችል እኔ የምካፈለው አዲስ አበባ አጥቢያ ዓለም አዲስ አበባ የምትገኝ የክርስቶስ ቤተክርስቲያን በቃ አለቀ። ይሄ ስያሜ ምናምን ነገር የሌለው ነው። ያንን አይነት እንትን እኛ
ስያሜ የሌለው የለም። ምክንያቱም በ council ውስጥ የወንጌል አማኞች በ council ኣቸው ውስጥ ሁሉም እውቅናና ስያሜ ያላቸው church አላቸው። Just እያንዳንዱ ሀገር ላይ የአንዱ church ቆይ ወንድሜ ናትናኤል አዳምጠኝ፣ ሀሳቤን አታቋርጠኝ ስነግርህ።
Bible ለምሳሌ መጽሐፍ ቅዱስ ላይ ማየት ትችላለህ። ሀሳብ ማቋረጥ አይሆንብኝና መጽሐፍ ቅዱስ ላይ Okay እሺ ቀጥል።
እያንዳንዱ የ council ውስጥ ያለ ነው። Just የወንጌል አማኞች ያሉበት እያንዳንዱ church just በ council በዛ በወንጌል አማኞች council ውስጥ እውቅና ያለው ነው። ለምሳሌ አንድ church ሲከፈት ወይ በሙሉ ወንጌል እውቅና ይኖረዋል፣ ወይ በመሰረተ ክርስቶስ፣ ወይ በቃለ ሕይወት፣ ወይ በመካነ ኢየሱስ፣ ወይ በአማኑኤል ህብረት፣ ወይ ተልእኮ ለትውልድ ሰው በየትኛው ነው ይሄ church እውቅና ያገኘው? ህብረት የምታደርግበትን በዛ ማወቅ እችላለሁ። ምክንያቱም ማውራው ስለ ስላሴ ነው። ሰው Only Jesus ትሁን አንተ ምን ትሁን አላውቅም። ሰው ህብረት የምታደርገው ለእኔ matter ያደርጋል፣ ለአንተ matter ሊያደርግ ይችላል። እና እመኔ ልንገርህ፣ ያንን እኔ ሳላውቀው ወደ ምንም ሀሳብ ስለማልሄድ ማለት ነው። ሰው ህብረት የምታደርገው የት ነው ናትናኤል?
እሺ በሙሉ ወንጌል።
Okay፣ በሙሉ ወንጌል በጣም ጥሩ። Okay፣ ለምን እንደሆነ አላውቅም። ብዙ ፕሮቴስታንት ወንድሞች ሲመጡ ይሄንን ለመናገር ፈቃደኛ የሆኑ anyways፣ እኔ ለምን እንደሆነ አልገባኝም። ወደ ጥያቄ ግን ልግባ፣ የሚመለከተኝን ሀሳብ ላውራ። እሺ ናትናኤል፣ በአብ በወልድ በመንፈስ ቅዱስ ታምናለህ?
አዎ።
ኔትወርክህ እንዳይቆራረጥ ጥሩ ቦታ ላይ ሁን። ቀይ ያበራ ስለሆነ አይ አሁን ቆይ እኔ ምልህን ብቻ ስመኝ፣ አንተ ምንም ሳትናገር ናትናኤል።
ይቆራረጣል። እየተንቀሳቀስኩኝ ነው።
ኔትወርክ እዚች ጋር ቀይ የምታበራለች እና ያ ኔትወርክ አሪፍ እንዲሆን ጥሩ ቦታ ላይ ሁን። በቃ አሁን አሪፍ ነው። እሺ በአብ በወልድ በመንፈስ ቅዱስ አምናለሁ ብለኛል። So ምን ማለት ነው ስላሴ? እስኪ ናቴ እሱን ሀሳብ አንተ አስረዳኝ። 2 ደቂቃ ልስጥህ።
ስላሴ የሚለውን
አዎ ምን ማለት ነው ስላሴ?
Okay፣ እሺ፣ ስላሴ በአጭሩ ሶስት አንዱ አምላክ ማለት ነው። ሶስት አንዱ አምላክ ማለት በመለኮት አንድ ደግሞ በባህሪ ሶስት።
ጨረስክ? ሌላ ማብራሪያ የለም?
ይሰማል አይደል? እኔ
እየሰማሁህ ነው።
አዎ፣ ለምጠይቀኝ ጥያቄ ጥያቄዎችን ስጠይቀኝ በደንብ አብራራላለሁ።
Okay፣ እሺ፣ በጣም ጥሩ።
እንዳልኩ ደግሞ ሶስት አንዱ አምላክ ናቸው። በሶስት ብለን የሆነ like የሆነ ስዕል ላይ ምናምን እንደምናያቸው ሶስት ሽማግሌ ምናምን አድርገን የምንከፋፍላቸው ነገር የለም።
በባህሪ ሶስት
እግዚአብሔር አብ፣ እግዚአብሔር ወልድ።
አሁን ከይቅርታ ጋር ናትናኤል ይቅርታ አድርግልኝ። አሁን ሶስት ሽማግሌን ምን አመጣው? ከይቅርታ ጋር እኔ አሁን ስለ ስዕላት አልጠየቅኩም። ከፈለክ እኔ እናንተ በመጽሐፍ ቅዱስ ማስረጃ ስለ ስዕላት ማውራት እንችላለን።
የኔን መረዳት ነው እየነገርኩህ ያለሁት። ሶስት እንደዚህ የምንከፋፍለው አይደለም።
አዎ መረዳትህን ቆይ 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 አዳምጠኝ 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 ምንም እንዳትናገር አዳምጠኝ አዳምጠኝ አዳምጠኝ።
በባህሪ ሶስት ናቸው፣ በደግሞ በመለኮት አንድ ናቸው።
ምንም የአንተ መረዳት አይደለም። ይሄ የአንተ መረዳት ሆኖ ሳይሆን just በአንተ ቤት አሪፍ ነገር መናገር ነው። So ናትናኤል ደግሜ ላስጠንቅቅ፣ ይሄ ምንድን የሚባለው ያልበላህን አትከክ። Okay ፕሮቴስታንት ነህ። So ለምሳሌ እኔ ኦርቶዶክስ ነኝ። So ኦርቶዶክስ ሆኜ ስለ ስላሴ ብጠየቅ ምንም ነገር ሳልታከክ መመለስ እችላለሁ። እኛ ስላሴ ብለን ስናምን በአካል ሶስት በመለኮት አንድ እያልኩኝ ትምህርተ ስላሴን ማስረዳት እችላለሁ። እና የአንተ መረዳት አይደለም። Anyways አላስፈላጊ ነገሮችን አታውራ፣ የጠየቅኩን ብቻ መልስ። Okay በባህሪ ሶስት ብለኸኛል። በባህሪ ሶስት ምን ማለት ነው?
እሺ፣ በባህሪ ሶስት ማለት ለምሳሌ እግዚአብሔር አምላክ ነው። አምላክ ነው ማለት ደግሞ በኪሩቤል ላይ የሚቀመጠው በዙፋኑ ያለው እርሱ አብ ነው። ወልድ ደግሞ ወደ ምድር ላይ ሲመጣ ፍጹም አምላክ ፍጹም ሰው ሆኖ ፊልጵስዩስ 2 ላይ እንደተቀመጠልን ከአብ ጋር መተካከልን ሳይመርጥ ለሞትም የባሪያን ሞት መሞትን መርጦ የመጣው ራሱ ለምሳሌ ለዚህ ደግሞ ማስረጃ እንዲሆነ ሁለቱ ማለት ነው። ሙሴ እግዚአብሔርን ክብርህን አሳየኝ ብሎ ሲጠይቀው እናያለን መጽሐፍ ቅዱስ ላይ። ምንህን አሳየኝ? ክብርህን። እና ማንኛውም ማንም አይቶኝ ሊኖር አይቻለውም ብሎ ሲመልስለት ጉዳዩ ምንድን ነው?
በባህሪ ሶስት ምን ማለት ነው? ይቅርታ ጥያቄ የኔ እየመለስክልኝ አይደለም።
እኮ እየመለስኩልህ
አንተ ስትመልስልኝ ለእኔ አይደል መመለስ ያለብን?
አሁን ምን መሰለህ፣ የቤቱ host አንተ ነህ።
ናትናኤል
So እኔ የምናገረውን ነገር አንተ ካልፈለግ block የምታደርገው አይሁን
ቆይ ቆይ block እያደረግኩ አይደለም ናትናኤል፣ አዳምጠኝ።
እና ሀሳቤን ማስጨረስ ደግሞ ከቻልክ አስጨርስ።
ሀሳብህን አስጨርሳለሁ።
ምክንያቱም ወደ ነጥብ በደንብ ልመጣልህ ስለሆነ።
ማስጨርስ ግን በጣም እኔ እንጃ እንዴት ከአንተ ጋር መደማመጥ እንደሚቻል አላውቅም። ናትናኤል አንደኛ ስለ ጮክ ጣልቃ ስለገባክ አይደለም መልሱ የምትመልስልኝ አንደኛ። ሁለተኛ ደግሞ አንተ መላሽ ሆነ የቀረብከው ለእኔ ለመመለስ ነው። So ለእኔ መልሱን እየመለስክልኝ ካልሆነ እየመለስክልኝ አይደለም ማለት እችላለሁኝ። So አስተካክለ መልሱን መልስልኝ please። በባህሪ ሶስት ምን ማለት ነው? በመጀመሪያ ባህሪ ለእግዚአብሔር ባህሪ ስንል ምን ማለት ነው ናትናኤል? ያንን ትመልስልኛለህ። ከዛ በባህሪ ሶስትነታቸው እንዴት ነው?
እሺ
ለምሳሌ እግዚአብሔር በስም ሶስት ነው።
እኔ የምመልስልህ መልሶች እንዳለ መጽሐፍ ቅዱስን እየጠቀስኩ ነው።
Please ጨርስ፣ ትቀጥላለህ።
ያ ማለት ደግሞ
ለምን አትሰማኝም? ለምንድን ነው ማሰማኝ ወንድሜ? Please አዳምጠኝ።
እሺ
እግዚአብሔር በስም ሶስት ነው።
ቀጥል።
ለምሳሌ በስም ሶስት ነው ስንል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እንላለን። So በተመሳሳይ አንተ ደግሞ ምን አልክ? በባህሪም ሶስት ነው አልክ። በባህሪ ሶስት ነው ካልክ በባህሪ ስንል የእግዚአብሔር ባህሪ ምንድን ነው? ከዛ በባህሪ ሶስት ስንል ደግሞ ሶስትነቱ እንዴት ነው? ያንን አሳየን። ሌላ ምንም ነገር እንዳትጠቅስልኝ። ይሄ ስለዚህ ስለ ባህሪ ብቻ አውራ። ቀጥል አሁን።
በባህሪ ላልኩ አባት ልጅ እና መንፈስ ቅዱስ የሆነ መንፈስ ሆነ።
እኮ የእግዚአብሔር ባህሪ ምንድን ነው?
እኔ እንዳስረዳ የፈለከው እኮ እሺ ላስረዳ። እኔ እንዳስረዳህ የፈለግከው የእኔን opinion ሳይሆን የመጽሐፍ ቅዱስን መጽሐፍ ቅዱስ ላይ ያለውን ከሆነ እኔ መጽሐፍ ቅዱስን እየጠቀስኩ ነው ማስረዳ። ስለዚህ ያንን እኔን reject ሳይሆን የምታደርገኝ መጽሐፍ ቅዱሱን reject አድርገው።
የእግዚአብሔር ባህሪ
ምክንያቱም ጥቅሱን እኔ ያስቀምጥልህ ያንን ተረዳው።
አይ አላረግም። እየመለስክ ያለኸው አንተ ነህ። አንተ ስትመልስ ደግሞ ከመጽሐፍ ቅዱስ ውጭ ያለን ሀሳብ ስትናገር ተናግረሃል። So ያንን እቃወምሃለሁኝ። ያ መብቴ ነው። Anyhow የእግዚአብሔር ባህሪ ምን ማለት ነው ናትናኤል?
Okay፣ መቃወም accept አደርጋለሁ ተቃውሞውን።
ቆይ ቆይ ቆይ፣ የእግዚአብሔር ባህሪ ምን ማለት ነው? ምን ማለት ነው? ለእግዚአብሔር ባህሪ ያለው ስንል ምን ማለት ነው? ባህሪ
እግዚአብሔር ባህሪ እግዚአብሔር ፍቅር ነው።
የመጀመሪያ ባህሪው ፍቅር ነው።
ስለዚህ በባህሪ እንዴት ነው ሶስት የሚሆኑት? አብ ሌላ ፍቅር፣ ወልድ ሌላ ፍቅር፣ መንፈስ ቅዱስ ሌላ ፍቅር ነው ያለው። ሶስቱም አካላት የሰው ልጅ እንዲሁ ቆይ ናትናኤል ዝም እንድል የጠየቅኩህን መልስልኝ።
እኮ ስለዚህ አሁን እኔ ልመልስ እያደረግኝ አይደለም። ሀሳቤን እንድጨርስ እኮ አንተ ዝም ማለት ይኖርብሃል አይደል?
እሺ፣ በባህሪ ሶስት ነው ብለኸኛል። So ባህሪ ምንድን ነው ስል እግዚአብሔር ፍቅር ነው አልክ። እግዚአብሔር በባህሪው ፍቅር፣ ጥሩ መለስክ። Okay, so በባህሪው ፍቅር ከሆነ ምኑ ጋር ነው ሶስት ነው ያልከው? በባህሪው ሶስት ነው የምትለው?
አንዱን ባህሪውን የገለጽኩልህ አይደለም? አላስጨረስከኝም የምልህ ለዚህ ነው። የሚለያዩበትን ደግሞ ባህሪ ላስረዳ ስል እኮ እያስጨረስከኝ አይደለም።
አይ ናቲሻ ናቲ okay፣ አንድ ነገር እናድርግ። ይኸውልህ ምን አለ መሰለህ የተናገርካቸውን እሰማሃለሁ።
አባ እኔን ስማኝ please። በቃ just ቢያንስ አንድ 3 ደቂቃ ስጠኝና እንዳብራራ አድርገኝ። ካልሆነ ደግሞ block አድርገኝ።
ይኸውልህ 3 ደቂቃ ምሰጥህ 3 ደቂቃ ምሰጥህ መጽሐፍ ቅዱሳዊ ሀሳብ ስትነግረኝ ነው ወንድሜ።
ምክንያቱም እያደረክ ያለኸው
መጽሐፍ ቅዱሳዊ ሀሳብን ብትናገር አይደለም የእግዚአብሔር ባህሪ
እኔ ምንም መጽሐፍ ቅዱሳዊ ሀሳብ እንድሰጥህ እየፈቀድክልኝ አይደለም። ጥቅስም ልነግርህ ስል reject ታደርገኛለህ።
ናትናኤል ይኸውልህ የእግዚአብሔር ባህሪ ምንድን ነው ስልህ ፍቅር ብለህ መለስክልኝ። Okay፣ አሁን እኮ ወይ በድንጋጤ ሊሆን ይችላል፣ ወይ የሆነ ቸኩለ ሊሆን ይችላል። So በቃ አይ ያኛው ልለፈው ማለት ይችላል።
ወይ ምንም የሚያስደነግጠኝ ነገር የለም አባ። እኔ መጽሐፍ ቅዱስን ነው በስነ ስርዓት ማስረዳው።
No አባባሌ ይኸውልህ ናትናኤል Okay, sorry፣ እሺ ለእኔ አገላለጽ ይቅርታ፣
አላቅም፣ ምናልባት ደንግጠህ መልስ ስሰጥህ ያንን ነገር ካላወቅኸው አላውቅም። በግልጽ ላስረዳህ ነው። Just give me some minute።
ለአገላለጽ ይቅርታ። Okay፣ እኔ ደንግጠን ያልኩ just እዚህ ጋር እኛ እናስደነግጣለን ለማለት አይደለም።
ገብቶኛል። አይ ያ ምንም እኔ የማውቀውን እውነት ነው የማስረዳው። የሚያስደነግጠኝ ነገር የለም። አገላለጽ ነው፣ ችግር የለም።
Okay እሺ ናትናኤል በባህሪ ሶስት ነው አልከኝ።
Sorry ማለት አይገባም።
ባህሪ ምን ማለት ነው? ለእግዚአብሔር ባህሪ ያለው ማለት ምን ማለት ነው? እሱን ንገረኝ።
እሺ፣ እግዚአብሔር ባህሪ ያለው ማለት የራሱ የሆነ መገለጫ አለው ማለት ነው።
ምን ማለት ነው መገለጫ?
ለምሳሌ አንተ ሳስረዳህ እንደዚህ እንደዚህ አታድርገው አትበለኝ። ምሳሌ እንድሰጥህ ፍቀድልኝ። Just በቃ አንተ ሰው ነህ፣ የራስህ የሆነ ባህሪ አለህ። እግዚአብሔር አምላክ ነው። በአምላክነቱ የራሱ የሆነ ባህሪ አለው። አንደኛ መሐሪ ነው እኮ፣ መሐሪ ነው፣ ፍቅር ነው።
የእግዚአብሔር ባህሪ ምንድን ነው? በጣም ጥሩ፣ በጣም ጥሩ።
የወልድ ባህሪ ደግሞ
እሺ no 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 ቆይ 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 ቆይ።
ወልድ ራሱ ፍቅር ነው። ደግሞ ስለኛ አስታራቂያችን፣ አማላጃችን
አብ ፍቅር ነው አይደለም? እግዚአብሔር አብ ፍቅር ነው አይደለም?
አማላጃችን
ናትናኤል
ፍቅር by the way እግዚአብሔር ራሱ መጽሐፍ ቅዱስም ይለናል።
አይ በጣም ጥሩ በጣም ጥሩ።
እግዚአብሔር ፍቅር ነው፣ አፍቃሪ ሳይሆን ራሱ ፍቅር ነው።
ስለዚህ አየህ ናቲ ይህቺን ሀሳብን አስተካክላል።
ወልድ ደግሞ የወልድ ባህሪ እንዳስረዳህ አይደል ነው የወልድ ወይ
ቆይ ናቲ አዳምጠኝ አንድ ጊዜ ወንድሜ። ጥሩ ጥሩ ሀሳብ እኮ መናገር ትችላለህ እና አንድ ጊዜ አዳምጠኝ። እግዚአብሔር በባህሪ ሶስት ነው ያልከውን ሀሳብ ትሰርዘዋለህ። ለምን? እግዚአብሔር መሐሪ ነው ስንል ምን ማለት ነው? በመሰረቱ ይሄንን ሀሳብ ልንገር። እግዚአብሔር ማለት ሁለት ትርጉም አለው። ይሄንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠቀመው ቃል ነው። በነገራችን ላይ የፕሮቴስታንት የሌላ ቤተ እምነት ምናምን ቃል መጽሐፍ ቅዱስ ላይ በውሰት የገባ ነው።
እሺ አሁን Bible ና አይደል ያው የምናወራው ቤተ እምነቱን እንተወዋ።
ናትናኤል ናትናኤል mute አድርገው Mute አድርገው mic ን please።
Just እንዳስረዳ የፈለግከው ስላሴ ነው። ወደ ስላሴ እንሂድ። ቤተ እምነቱ ጋር ከሄድን accept ማላደርገው ብዙ ነገር ስላለ
Mic ን mute አድርገው Mic ን mute አድርገው። ምን ሆነ ነው አሁን? እኔ የምልህን ሀሳብ አንድ ጊዜ አዳምጠኝ፣ መጨረሻ ላይ መቃወም ትችላለህ። እሺ ናቲ mic ን mute አድርገውና አዳምጠኝ።
ቀጥል።
Okay ይሄ ቃል እግዚአብሔር የሚለው ቃል የግዕዝ ቃል ነው።
እሺ።
የግዕዝ ቃል ነው። ሌላ ቤተ እምነት ላይ በውሰት ነው ያለው። ለምሳሌ የፕሮቴስታንት ወንድሞቻችን መጽሐፍ ላይ አለ። የውሰት ነው ማለት ምንም ተሳስተዋል ማለት አይደለም ባጭሩ። Okay ይሄንን ስያሜ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግዕዝ ቃል ነው የምትጠቀመው። ለምሳሌ original ኡ መጽሐፍ እግዚአብሔር የሚል ቃል የለውም። Original ኡን ቋንቋ ብታዩት ኤሎሂም የሚል አለው። ኤሎሂም ማለት በእንግሊዝኛው just God ነው የሚለው። ለምሳሌ ሁለት መጀመሪያዎች አሉ በመጽሐፍ ቅዱስ። አንደኛው ዘፍጥረት ላይ ነው። እዛ ላይ Genesis ን ስታዩት God ነው የሚለው አይደለ እንግሊዝኛው። Okay God ማለት አምላክ ነው። So ይሄንን ቃል ግን የግዕዝ ቃሉን አምላካችንን በደንብ ይገልጸዋል ብላ ስላመነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን የግዕዝ ቃል አስገብተዋለች። ሁለት ትርጉም አለው። እግዚአብሔር ስንል አንደኛው እግዚ፣ ከዛ አብ፣ ከዛ ሄር የሚል ስያሜ ያለው ውስጡ። ይሄ አንደኛው ትርጉም ነው። እግዚ ስንል ወልድ እግዚአብሔር፣ አብ ስንል አብ እግዚአብሔር፣ ሄር ስንል ደግሞ መንፈስ ቅዱስ እግዚአብሔር ነው። ሁለተኛው ትርጉሙ ደግሞ እግዚአ፣ ይኸው እግዚአ እና ብሔር የሚል ትርጉም አለው። በግዕዝ ቋንቋ ብሔር የሚለው ቃል ዓለም፣ አህጉር፣ ሀገር ለሚለው እንጠቀመዋለን። Just ይሄ በየትኛውም ዩኒቨርሲቲ በየትኛውም የቋንቋ lecture ላይ ሄዳችሁ check ማድረግ ትችላላችሁ። Anyways, so እግዚአ ማለት ጌታ ማለት ነው። ጌታ ማለት ነው። So ሁለት ትርጉም አለው። ምን የሚል? አንደኛው አብ፣ ወልድ፣ መንፈስ ቅዱስ የዓለማት ሁሉ ምንድን ጌታ በቃ። So እግዚአብሔር በባህሪው ቅዱስ ነው ስንል ቅድስና ነጣጥለን ለአብ ለወልድ ለመንፈስ ቅዱስ እንሰጣለን ማለት አይደለም። በባህሪው ሶስት ነው አይባልም። Okay፣ በባህሪው ሶስት ነው አይባልም። እግዚአብሔር ቅዱስ ነው፣ ይሄ ባህሪው ነው። ለምሳሌ እግዚአብሔር በባህሪው ቸር አምላክ ነው ስንል ቸርነትን ነጣጥለን የለም የወልድ ዝቅተኛ፣ የአብ ከፍተኛ፣ የመንፈስ ቅዱስ መካከለኛ እያለን አንሰጥም። ስለዚህ ናቲ ገና ስጀምር የተሳሳትከው ሀሳብ ያንን ነው። So በደንብ ወይ ያልከውን አላስተዋልከው ሊሆን ይችላል። Anyways በባህሪ ሶስት አምላክ አይባልም ነው ባጭሩ። ይሄ አንተ የተናገርከው ንግግር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ተወው፣ just የፕሮቴስታንት አማኞችንም አይወክልም ነው። Okay፣ ፕሮቴስታንት አማኞችም እንዲህ የሚል እምነት የላቸውም በስላሴ ትምህርት ላይ፣ የሙሉ ወንጌል አማኝ ነኝ ስላልከኝ ማለት ነው። ስለዚህ በባህሪ እግዚአብሔር አንድ ነው። እግዚአብሔር ቅዱስ ነው። እግዚአብሔር መሐሪ ነው። እግዚአብሔር ቸር ነው። ይሄ መገለጫው ነው። ይሄ እግዚአብሔር ባህሪ ነው። ስለዚህ ናቲ ሀሳቤ ገብቶሃል? አሁን ያልከው የተሳሳተ
አዎ ገብቶኝ ነው። ለዛ ነው አዎ እያልኩ እኮ እየተቀበልኩ ያለሁት ሀሳብ ስለገባኝ ነው።
Okay፣ so ስለዚህ የተሳሳትከውን ክፍል ተረድተኸዋል። ቅድም የተሳሳትከው።
እሺ አሁን by the way አንተ ሀሳብን እንድትጨርስም እየሰማው የምቀበለውን እየተቀበልኩኝ ነው። ሀሳብን ጨርስ፣ ከዛ እኔ ደግሞ ሀሳቤን ሳስረዳ አንተ mute ከቻልክ mute ታደርግልኛለህ።
ናቲ ያልኩህን አረጋለሁ። ግን ቅድም የተሳሳትከውን ሀሳብ ተረድተኸዋል ወይስ አልተረዳኸውም?
እሱን ስመልስልህ በደንብ ትረዳኛለህ፣ ለምን እንደዛ እንዳልኩ ማለት ነው። ምክንያቱም እኔ መጽሐፍ ቅዱስ ላይ ነው እያብራራው ያለው።
Okay፣ አሁንም በባህሪ ሶስት ብለህ ነው የምታምነው ወይስ እግዚአብሔር በባህሪው አንድ ነው?
አይደለም እኮ እሱን እንዳስረዳህ እድል ስጠኝ ብዬ የምልህ ለዛ ነው።
Okay፣ ታስረዳኛለህ። So አሁንም እግዚአብሔር በባህሪው አንድ ነው ብለህ አስተካክለኸዋል?
ምክንያቱም ይኸውልህ ሙሉ ሀሳቤን ጠቅልዬ ጠቅልዬ ስጨርስ ነው
ናቲ ወንድሜ please እባክህ ይኸውልህ
የምትረዳ። ወይ
ያልኩህን አዳምጠኝ አንድ ጊዜ። በባህሪው አንድ አምላክ ብለህ ታምናለህ ወይንስ በባህሪው ሶስት ነው ብለህ ነው የምታምነው?
ሶስት ነው ብዬ ነው።
በጣም ጥሩ። እሺ፣ እግዚአብሔር በባህሪው ሶስት ነው ካልከኝ ባህሪ ምንድን ነው? ከእንደገና ጠይቅሃለሁ።
እሺ ልመልስልህ።
አዎ እንድትመልስልኝ ነው የጠየቅኩህ። ባህሪ የእግዚአብሔር በባህሪው ሶስት ነው ካልከኝ ባህሪ ምንድን ነው?
አይሰማም? Okay እሺ እኮ okay እሺ፣ ስመልስልህ አሁን just መሀል ላይ እየገባ አታቋርጥ።
እሺ ባህሪ ምንድን ነው?
ይሄ ያስማማል።
በአጭሩ መልስልኝ። አዎ በአጭሩ አጭር መልስ ነው የምፈልገው። ባህሪ ምንድን ነው?
መገለጫ።
እሺ የእግዚአብሔር መገለጫ ምንድን ነው?
ኔትወርኬ ይሰማል? ኔትወርኬ ይሰማል?
አዎ እየተሰማኝ ነው። የእግዚአብሔር መገለጫ ምንድን ነው? አሁንም በአጭሩ መልስልኝ። የእግዚአብሔር መገለጫ።
ስለዚህ መገለጫ ነው ከተሰማ ልቀጥል።
አዎ የእግዚአብሔር መገለጫ ምንድን ነው?
በቃ የእግዚአብሔር መገለጫ ብዬ ስልህ መጀመሪያ እንዳስረዳው እግዚአብሔር አምላክ ነው፣ ደግሞም መሀሪ ነው፣ ፍቅር ነው ብዬ ስልህ መሀሪ ነው እያልኩ ነው።
አሁንም በአጭሩ መልስልኝ።
መሀሪ ነው just ለያየኸው ካልከኝ ደግሞ
ይኸውላችሁ እግዚአብሔር አምላክ ነው። አሁን መገለጫውን ስትል እግዚአብሔር አምላክ ነው አልከኝ። Okay, so በአምላክነት ሶስትነት አለ እንዴ?
አምላክ ነው።
በአምላክነት እግዚአብሔር ሶስት አምላክ ነው አይደለም?
እሱን እኮ እንዳስረዳህ እኮ አታቋርጠኝ የምልህ እሱን እንዳስረዳህ ነው።
እሺ አስረዳኝ።
Please አንዴ ስማኝ።
Okay ስለ አምላክነቱ አስረዳኝ። በአምላክነት ሶስት ማለት ምን ማለት ነው? አስረዳኝ።
አዎ በቃ አምላክነቱ ነው ማለት ለምሳሌ እግዚአብሔር አብ ሆኖ በዙፋኑ የተቀመጠው እርሱ አብ አባት ደግሞ ልጅ ሆኖ ደግሞ የተመሰለው ወልድ። ያ ማለት ምን ማለት ነው? እግዚአብሔር ኢየሱስ ክርስቶስ ሲመጣ ምንድነው ወደዚህ ምድር ፍጹም አምላክ ፍጹም ሰው። ምን የሚል ቃል አለ? ፍጹም ሰው። በፍጹም ሰውነቱ የክህነትን ስራ ሰርቷል። ክህነቱ ደግሞ ከማን ጋር ነው? እርሱ ሰው ሆኖ የእኛን ኃጢአት ተቀብሎ ከአብ ጋር ያስታርቀናል። ከማን ጋር? ከአብ ጋር። ለዚህ ደግሞ ማስረጃ መጽሐፍ ቅዱስ ይዛል አይደለ?
እኔ አሁን በመጀመሪያ አስረዳኝ።
መጽሐፍ ቅዱስ
እስከ መንፈስ ቅዱስ ድረስ አውራና ከዛ እንቀጥላለን። ማስረጃዎች በአምላክነት ሶስትነት አስረዳኝ።
መንፈስ ቅዱስ ደግሞ እግዚአብሔር ወደኛ የላከው እኮ እግዚአብሔር ለኛ የላከው አጽናኙ
አለክ ናትናኤል?
መንፈስ ደግሞ ኃይልን ይሰጣል።
ናትናኤል አለክ?
ለዛ ደግሞ ማስረጃ ደግሞ ኃይል ኔትወርክ እያዘኝ ነው ልበል።
አዎ ትንሽ ኔትወርክ እያዘክ ነበር። አሁን አለክ፣ ቀጥል።
አይሰማም?
በአምላክ ሶስትነት አምላክ ሶስት በአምላክነቱ ሶስት ነው ማለት እንዴት እንደሆነ አስረዳኝ።
እሺ ስለዚህ
አሁን ባህሪን ሶስት ነው ብለኸኛል።
Okay እያስረዳሁ ነው።
በባህሪው ደግሞ እንዴት ነው መገለጫው ስል በአምላክነቱ አልከኝ። በአምላክነቱ ሶስትነት እንዴት ነው ስል እግዚአብሔር አብ በዙፋኑ ተቀምጧል አልከኝ።
አዎ እያስረዳሁ ኔትወርክ ይዞኝ ነው by the way።
ከዛ ወልድ ደግሞ ፍጹም አምላክ ፍጹም ሰው አልከኝ።
እግዚአብሔር ወልድ ደግሞ
ከዛ መንፈስ ቅዱስ ምንድን ነው?
መንፈስ ቅዱስ ደግሞ አጽናኙ እግዚአብሔር ለኛ አጽናኙ እና ደግሞ ኃይል የሚሰጠን።
Okay, so ስለዚህ
ደግሞ እንደዚህ ደግሞ ብለህ እንዴት ከፋፈልካቸው ካልከኝ ደግሞ መከፋፈል እንዳይመስልህ መጽሐፍ ቅዱስ ራሱ አስቀምጦልናል።
አይ እሱ አይደለም ጥያቄ። እንዴት ከፋፈልካቸው አይደለም ጥያቄ። እኔ አልጠየቅኩም። ያልጠየቅኩን እንደዚህ ካልከኝ ደግሞ ብለህ አትመልስም።
አይ ጠይቀኝ አንተ ግን እንዳስረዳ just ቢያንስ እንድጨርስ በትዕግስት please።
አይ no no፣ አዎ እኔ እጠይቅሃለሁ። ቆይ ስለዚህ እግዚአብሔር በመለኮት ስንት ነው ማለት ነው?
ሶስት።
በመለኮት ሶስት፣ እግዚአብሔር በመለኮት ሶስት። ስለዚህ ሶስት አምላክ አለክ ማለት ነው።
በመለኮት አንድ፣ በባህሪ ሶስት። Sorry።
No፣ በባህሪው እኮ አሁን ከፋፈልከው እኮ brother፣ ምን ሆነክ ነው ናቲ?
እኮ በባህሪ ነገርኩህ እኮ፣ በመለኮት አንድ በባህሪ ሶስት አልኩህ እኮ።
No አላልከኝም። አሁን አምላክነት ሶስትነት እኮ ስታስረዳኝ እግዚአብሔር በዙፋን ቆይ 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 አይ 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 የተሳሳትከውን በደንብ ተሳስቻለሁ በል በመጀመሪያ።
Just ይኸውልህ በመሀል ላይ ስናገር የተሳሳትኩትኝን ቃል እንደ እንትን ሳርመው እርማቱን ውሰድ። በቃ just አንተ ስትነግረኝ ነፍስ ሶስት አልኩ
ቆይ ይኸውልህ ናቲ
እኮ የተሳሳትኩትኝ እኮ ያልኩህ አንተ ስትለኝ እኔ ኔትወርክ እያስቸገረኝ ነው ባህሪ ነው የመሰለኝ ሶስት አልኩ።
ናቲ ወንድሜ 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 ቆይ ቆይ ግድ የለህም፣ አንድ ጊዜ mute አድርግና ጠብቀኝ።
Just በቃ።
ቆይ አንድ ጊዜ እኔ ኦርቶዶክስ ስለሆንኩኝ እኔ
አንተ mute ለምን አታደርግልኝም? የኔን ሀሳብ ለምን አታስጨርሰኝም? እኔ እኮ እየጠቀስኩልህ ያለሁት የራሴን ሀሳብ ወይም ደግሞ የልብ ፍላጎቴን አይደለም።
ናቲ አንድ ጊዜ mute አድርገው። Okay እሺ ናቲዬ ለምን እንደሆነ አላውቅም፣ ብዙ ሀሳቦች እያጋጫቸው ነው። Okay እግዚአብሔር በአምላክነቱ ሶስት ነው ካልክ በኋላ okay መለኮቱን ነጣጥለ ማለት ነው። እዛ እንዴት ነው ይሄ ሶስት የሚሆነው? በመለኮት ስልክ እግዚአብሔር በዙፋኑ አለ፣ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው፣ መንፈስ ቅዱስ ደግሞ እኛንም ያጽናናን ነው ምናምን የሚል ሀሳቦችን ተናግራል። ከዛ መልሰህ ደግሞ በመለኮት ሶስት ነው ማለት ነው። አዎ እዛ እንዴ ሶስት አምላክ አለክ ማለት ነው ስንልክ ደግሞ አይ የለም በመለኮት አንድ ነው። መልሰክ ደግሞ ሰው ይሄ
ኔትወርክ እኔ ጋር ይቆራረጣል። አዎ ያልኩ ያልሰማሁህን ነው።
ይሄ so no mic ህን mute አድርገው please። Okay so ይሄ በጣም ስህተት ነው። ይሄ በጣም ስህተት ነው ናቲ። Okay ለምሳሌ ኪብሩ በሚሉ account ላይ ፕሮቴስታንት ይመስለኛል። ኪብሩ አለክ? ኪብሩ
ፈለገ
አለው አለው ስማ ከሆነ አለው።
ቆይ አንድ ጊዜ ክላሲካል አንድ ጊዜ ጠብቀኝ። ኪብሩ አለክ? ክብሩ ነው ወይስ ኪብሩ ነው? ይቅርታ እኔ
ክብሩ ነው አለው ክብሩ ነው።
እሺ ክብሩ ከየት ቤተ እምነት ነው የመጣው ወንድሜ? Mic ን አትዝጋው፣ ችግር የለውም።
እሺ ጫጫታ ውስጥ ምናልባት ድምፄ ከተሰማችሁ ያው ከፕሮቴስታንት ነው የመጣሁት።
ይሰማል ይሰማል። አንተ ከየት ቤተ እምነት ነው የመጣኸው? Okay ከፕሮቴስታንት። Okay አሁን ወንድማችን ናትናኤል ሲናገራቸው የነበሩት ክፍሎች ፕሮቴስታንታዊ ትምህርት ናቸው፣ ትክክል ናቸው ብለህ ታምናለህ ክብሩ?
ከፕሮቴስታንት። ልክ አይደለም። ያው ምናልባት በ comment ም እያረምኩት ነበረ። በባህሪ ሶስት አይደሉም፣ አንድ ናቸው። በባህሪ እግዚአብሔር በባህሪ አንድ ነው፣ ወይም አብ ወልድ መንፈስ ቅዱስ በባህሪ አንድ ናቸው።
በጣም ጥሩ እናመሰግናለን። እሺ ናትናኤል ሰማክ? ወንድምህ ኪብሩ ያለው ፕሮቴስታንት ወንድምህ ነው።
አንድ የተረዳሁትኝን አንድ ነገር ልንገር
ሰምተኸዋል ያለክን? ቆይ እሱ ያለክን ሰምተኸዋል ናትናኤል?
ወንድሜ።
ካፈርኩ አይመልሰኝ አትሁን አንተ ልጅ።
አዎ ይኸውልህ እሱ ያለኝን ሳይሆን እኔ አሁን እሱ ስላለኝ የምሰማው ወይም እንትን የምለው ነገር አለ።
ክብሩ ያለክን ሰምተሃል?
መጽሐፍ ቅዱስን ነው እኔ የምነግርህ። መጽሐፍ ቅዱስን ገብተህ እይልኝ።
ክብሩ ያለክን ሰምተሃል ወይስ አላየህም?
ያው ጥቅስ አውጣ።
ክብሩ ያለክን በመጀመሪያ ሰምተሃል ወይስ አላየህም?
Just እየነገርኩህ እኔ ሳወጣ የምጠቅስልህን ጥቅሶች እያወጣህ እኮ ስታያቸው ለዛ ትረዳለህ።
ናቲ ናቲ በመጀመሪያ ክብሩ ያለክን ሰምተሃል ወይስ አልሰማህም?
Just በቃ እኔ አሁን እዚህ ጋር ፕሮቴስታንት ነኝ ብሎ የሆነ ሰው ሀሳብ ስለሰጠ ትክክል ነው ማለት አይደለም። ሰምቼዋለሁ፣ ትክክል አይደለም።
ክብሩ ያለው ትክክል አይደለም?
አዎ ምክንያቱም ለምን ታውቃለህ? ክብሩ ያለው ትክክል አይደለም እያልኩ ያለሁት just አሁን እንዴት ነው መሰለህ አንተ የኔን ሀሳብ ጠቅልለህ ስታስጨርስ ያኔ ክብሩ ጀጅ ያደርጋል።
Okay ክብሩ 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 ወንድማችን ቆይ አንድ ጊዜ ክብሩ okay
አቤት።
ልክ አይደለህም እያለክ ነው። So ለናትናኤል እስቲ እኔ ኦርቶዶክስ ስለሆንኩ ይመስለኛል የሚቃወመኝ። So እስቲ አንተ ነገር ፕሮቴስታንት ነህ። So በባህሪው ሶስት እንዴት እንደሆነ አንተ ጠይቀው እስቲ ክብሩ ናትናኤልን።
እሺ፣ ምናልባት ያው እዚህ ጋር አንድ መርሳት የሌለብን ነገር ሁላችንም እዚህ ጋር የምንናገረው ባወቅነው በተማርነው ባነበብነው ልክ ስለሆነ በዛ ተረዱትና ያው ናቲ እያረምኩ ነበረ መጀመሪያ እግዚአብሔር በባህሪ ወይም አብ ወልድ መንፈስ ቅዱስ በባህሪ አንድ ናቸው። በህላዌ በኑር ማን ነው በህላዌ በመለኮት በባህሪ አንድ ናቸው። ሶስት የሚሆኑት በአካል ነው። በአካል በግብር ወይም በስራ ነው እንጂ ሶስት የሚሆኑት በባህሪ ሶስት አይሆኑም። ይሄ ማለት በባህሪ አብ ያለው ባህሪ ሁሉ ለወልድ አለው፣ ወልድ ያለው ባህሪ ሁሉ ለመንፈስ ቅዱስ ስላለው አንድ ባህሪ የምንለው ለዛ ነው። ምናልባት በዚህ ተረዳውና አንተም በባህሪ ሶስት ሳይሆኑ አንድ ናቸው።
Okay ክብሩ፣ እኔ ምን መሰለ እያስረዳሁትኝ የነበረን ለሚለኝ ባህሪ ምንድን ነው ብሎ ለጠየቀኝ ጥያቄ መገለጫቸው ምንድን ነው? መገለጫቸው እግዚአብሔር አብ ነው፣ ደግሞም አምላክ ነው፣ በዙፋኑ የተቀመጠው። ወልድ ደግሞ ስለ እኛ ክህነትን ስለ እኛ ማስታረቅን የወሰደ ደግሞ እኛን ያስታረቀን ከአብ ጋር ማስታረቅን ወስዶ ወደ ምድር የመጣ ፍጹም አምላክ ፍጹም ሰውነትን የተቀበለ ነው። መንፈስ ቅዱስ ደግሞ አጽናኙ ለእኛ የተላከው ነው ብዬ እያስረዳሁትኝ ነበር። Just ከምን አንጻር አልክ ካልከኝ ደግሞ መጽሐፍ ቅዱስ ላይ እግዚአብሔር በክብሩ ሆኖ ያየውም የለም፣ አንዳችም ደግሞ ክብሩን ሊገልጸው የቻለ ማንም የለም። ማለዳ ማለዳ ምሕረቱ አዲስ ነው፣ መሐሪ ነው ብዬም ስናገር እግዚአብሔር ሊምረን ተቀምጧል።
ይኸውልህ
ምሕረት ሊያደርግ ሊማልድልን ደግሞ የተቀመጠው ክርስቶስ አለን። ያ ነበር የኔ ሀሳብ። ክርስቶስ ምንድን ነው ወደዚች ምድር መጥቶ ያደረገው?
ልክ ነው። ይኸውልህ ናትሻ ምን መሰለህ ከእሱም ጋር እያወራ ነበር።
የክህነት ስራ ነው የሰራው። አስታርቆናል።
አሁን እሱ ባህሪያቸው ወይም አሁን አንተ ባህሪ ለሚለው ትርጉም መገለጫ ብለህ የራስህን ሰጥተህ ስለሄድክ ነው እንደዛ ሶስት እሱ ነው እኔም ያልኩ። አንተ ጋር አሁን የቃላት ስህተት ነው ያለው። ማለት ባህሪ የሚለውን መገለጫ በሚለው ትርጉም አይ አብ በዚህ ተገልጧል፣ ወልድ በዚህ ተገልጧል ብለህ ለማስረዳት ስለሄድክ ነው። እና ሶስት ናቸው።
ያ
ልክ ነህ። ሶስት የሆኑት በባህሪ አይደለም። ባህሪ የምንለው ምንድን ነው? ልክ ቅድም ፈለገም ሲያወራ እንደነበረው አብ ያለው ባህሪ አብ ቅዱስ ነው እንላለን፣ አብ ጻድቅ ነው እንላለን። እነኛ ሁሉ ባህሪያቶች ለወልድ አለው። አብ ቅዱስ ነው ካልን ልክ ወልድም እንደዛው ቅዱስ ነው፣ መንፈስ ቅዱስም ቅዱስ ነው። አሁን ባህሪ ስንል
Thank you thank you ክብሩ።
እኛ አይነት ነገሮች ስላሉ ስለዚህ በአካል ወይም አንተ ያወራኸው በግብር የሚለያዩበትን ወይም በስራ
ፈለገ
አዎ ክብሩ ምን መሰለህ፣ እኔ ኔትወርክ እየያዘኝ በነበረበት መለኮት ምናምን የሚለውን እየሰማ ይኸውልህ፣ እኔ ኔትወርክ እየያዘኝ ነበር በመለኮት ሲለኝ በቃ just እኔ መስሎኝ አዎ ያልኳቸው ነገሮችን just ወደ እንትን ተጠቅሞባቸዋል።
የሚለያዩበትን ስለሆነ በባህሪ የሚለውን ቃል ብቻ አስተካክል።
እኔ ያንን አይደለም እኔ እያልኩ ያለሁትኝ ምንድን ነው ባህሪ ምንድን ነው just የተገለጡበትን መጽሐፍ ቅዱስ ላይ የተገለጡበትን ነው ለማብራራት የፈለኩት።
እሺ ናትናኤል፣ እግዚአብሔር በባህሪው ስንት ነው? በባህሪው ስንት ነው? አሁን ክብሩ አስረድቶካል። እግዚአብሔር በባህሪው ስንት ነው?
አዎ አንድ።
በጣም ጎበዝ። በቃ አሁን ጨረስን።
እሱ አሁን እናንተ ባላችሁኝ እሱ ባስረዳኝ ትክክል ነው፣ አንድ ነው።
በቃ እግዚአብሔር በባህሪው አንድ ነው። በጣም ጥሩ። ሰው ወደ ዋናው ነጥባችን ንግባ። በቃ አለቀ። አሁን ቅድም ብዙ ሀሳቦችን ስትናገር ስለነበረ ለዛ ነው እኔም ወደ ማቆም የተገደድኩት።
በአካል ካልከኝ ደግሞ just እሱ በአካል ብሎ
Okay፣ እግዚአብሔር በባህሪው ነው።
just
በጣም ጥሩ። ሰው ወደ ዋናው ጥያቄ ልግባ። እንደ መጽሐፍ ቅዱስ ትምህርት እግዚአብሔር አብ ለወልድ ምኑ ነው? ናቲ አጭር መልስ ነው የምትመልስልኝ። እሺ፣ አጭር መልስ። እግዚአብሔር አብ ለወልድ ምኑ ነው ናቲ?
ልጁ።
አብ ስለ አብ ነው የጠየቅኩ። አብ ለወልድ ምኑ ነው ያልኩ።
አብ ለወልድ አባቱ።
Okay፣ አብ ለወልድ አባት። Okay፣ ስለዚህ ወልድ ደግሞ ለአብ ምኑ ነው ማለት ነው?
ልጁ ነው።
በጣም ጥሩ። Okay፣ እሺ፣ ስለ አብ ልጠይቅህ። Okay፣ አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምኑ ነው ናቲ?
ለመንፈስ ቅዱስን መጽሐፍ ቅዱስ ላይ እንዳልኩ ለኛ እግዚአብሔር ለኛ የሰጠን ወይም ደግሞ በእኛ ውስጥ አንድ ሆኖ በሁሉም እንዲያድር እኮ ያብራራው እየነገርኩ ነው።
ስለ መንፈስ ቅዱስ አይደለም ናቲ የጠየቅኩ፣ ስለ አብ ነው። ናቲ ስለ መንፈስ ቅዱስ አይደለም ጥያቄ። እያብራራህልኝ ያለው ስለ መንፈስ ቅዱስ ነው። ምን ሆነህ ነው አንተ ልጅ? እንዴ የጠየቅኩ ስለ አብ ነው። ሰው ስለ አብ መልስልኝ። ስለ መንፈስ ቅዱስ እያወራ እየመለስኩልህ ነው አትበል።
እኮ ታዲያ
እኔ የጠየቅኩ አብ ለወልድ ምኑ ነው አልኩ። አባት ያልከኝ ወልድን ነው እንዴ? አይደለም። ስለ አብ ስለጠየቅኩ አባት ብለኸኛል።
አብ ለወልድ አባት ነው ትመልስላል።
So አብ ለመንፈስ ቅዱስ ምኑ ነው? ስለ አብ መልስልኝ። አብ ለመንፈስ ቅዱስ ምኑ ነው? አጭር መልስ።
አብ ለወልድ አባት ነው ብያለሁ አይደለ?
አብ ለመንፈስ ቅዱስ ከዛ አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምኑ ነው?
ለመንፈስ ቅዱስ ደግሞ እንትኑ ነው just
እንትኑ ነው
አብ ለመንፈስ ቅዱስ ምኑ
ወይ መድኃኒዓለም።
ግን እንዴት ነው መሰለህ አሁን ላይ እኔ ልክ መጽሐፍ ቅዱስ እኔ እኮ እንዴት ነው እሺ just በቃ አንተ በተረዳው
ናትናኤል ይሄንን በአጭሩ መልስልኝ። አሁን ለሁሉም ምላሽ ባጭሩ ስትመልስ እንደነበረ ለምሳሌ ስለ ወልድ ስጠይቅ ወልድ ለአብ ምኑ ነው ስልህ ወልድ ለአብ ልጅ ነው ብለህ እንደመለስከው just እኔ ያልኩህን በአጭሩ መልስልኝ። እንትኑ ነው ምናምን ብለህ የማይሆኑ ምላሾችን ድንገት እንድትመልስ አይደለም። Okay፣ በአብ በወልድ በመንፈስ ቅዱስ የምታምን ከሆነ በሶስቱ አካላት መካከል ያለውን ሶስትነትና አንድነት ታውቃለህ ማለት ነው። Okay፣ ስላሴ አማኝ ነህ አንተ። አየህ፣ በስላሴ የማያምን ሰው ቢያጋጥም አንተ በሶስቱ አካላት መካከል ያለው ሶስትነትና አንድነት ምን እንደሆነ ማስረዳት ትችላለህ። So ታምናለህ ማለት ነው። So የጠየኩ ስለ አብ ነው፣ ስለ እግዚአብሔር አብ። Okay፣ አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምኑ ነው? የኔ ጥያቄ ስለ አብ ነው። አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምኑ ነው? ይሄ መልስልኝ ባጭሩ፣ ምኑ ነው?
እሺ ልመልስልህ። አብ ለመንፈስ ቅዱስ፣ መንፈስ ቅዱስ ከአብ የተሰጠን ነው ብዬ ስልህ እኮ መጽሐፍ ቅዱስ ያስቀመጠልን ይህን ስለሆነ ነው።
እኔ ስለ አብ ነው የጠየኩ። እኔ ስለ መንፈስ ቅዱስ ብጠይቅህ ትክክል ነህ። አሁን የመለስከው መልስ።
ሰው ከመጽሐፍ ቅዱስ አምጥቼ ምንም ልልህ አልችልም ማለት
እኔ የጠየኩ ስለ መንፈስ ቅዱስ አይደለም። ለምሳሌ አብ ለወልድ ምኑ ነው ስልህ እንዴ ወልድ እኮ በቀራንዮ መስቀል ላይ ስለኛ ተሰቅሎ ስጋውን የቆረሰ ደሙን ያፈሰሰ ነው አይባልም። ወልድ ክርስቶስ ለእኛ ምናችን ነው ብልህ ያንን express ማድረግ ትችላለህ ስለ ክርስቶስ። የእኔ ጥያቄ ግን ስለ አብ ነው። አባት ያልከኝ አብን ነው። So አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምኑ ነው? ይሄንን መልስልኝ ባጭሩ። አብ ለመንፈስ ቅዱስ ምንድን ነው?
መለስኩልህ እኮ፣ እኔ የተቀመጠልኝን መለስኩልህ።
አልመለስክልኝም። አልመለስክልኝም። አብ ለመንፈስ ቅዱስ ምንድን ነው አልከኝ? ይሄን አልኩ በለኝ እስኪ።
አብ ለመንፈስ መንፈስ ቅዱስ ከአብ የተሰጠን ነው።
አብ ለመንፈስ ቅዱስ ምንድን ነው አልከኝ?
ስለዚህ አብ ለመንፈስ ቅዱስ አባቱ ልል አልችልም።
ስለ መንፈስ ቅዱስ አይደለም ጥያቄ፣ ስለ አብ ነው የጠየኩ። አብ ለመንፈስ ቅዱስ ምኑ ነው?
የራሱን just እኮ እሺ፣ አሁን ለምሳሌ እኔ ከየትም ላመጣው አልችልም ብዬ ስለ የተሰጠኝን ኢየሱስ ክርስቶስ የተናገረውን አጽናኙን መንፈስ ይልክላችኋል ያለኝን ነገርኩህ።
አብ ለመንፈስ ቅዱስ ምኑ ነው? አብ ለመንፈስ ቅዱስ ምኑ ነው? የኔ ጥያቄ ነው። አብ ለመንፈስ ቅዱስ ምኑ ነው?
አላውቀውም። እሺ አንተ ያለውን እሺ፣ እኔ ሌላ የማውቀው ነገር የለም፣ አላውቀውም።
Okay፣ አላውቀውም ማለት በአብ በወልድ በመንፈስ ቅዱስ አላምንም እያልከኝ ነው ማለት ነው።
አይደለም።
Okay፣ አላውቀውም is not simple word by the way።
አይደለም። አንተ ጥያቄ ጠየቅ የራስህ
Okay። አላውቀውም in sense ቆይ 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 ተረጋጋ አንተ ልጅ አትቅለብለብ፣ አዳምጠኝ። አብ ወልድ መንፈስ ቅዱስ አምናለሁ ማለት በሶስቱ አካላት መካከል ያለውን ሶስትነትና አንድነት አውቀዋለሁ። አብ ወልድ መንፈስ ቅዱስ በአካል ሶስት በመለኮት አንድ ነው ስል በሶስቱ አካላት መካከል ያለውን ሶስትነትና አንድነት አውቀዋለሁ። ይሄንን ስለማምን ነው እኔ ስላሴ አማኝ የተባልኩት።
እሺ እኔ አላውቀውም።
አላውቀውም ማለት ግን አላውቀውም ማለት አላምንም ማለት ነው።
አንተ
የአንተ እውቀት እዚች ያከበርኩበት ጋር እቺ ስለ አብና ስለ ወልድ ብቻ ነው እውቀትህ።
አንተ ታውቀዋለህ።
ስለ መንፈስ ቅዱስ አብ ለመንፈስ ቅዱስ ምን እንደሆነ እውቀቱ የለክም። ስለዚህ አንተ የስላሴ አማኝ አይደለክም ማለት ነው። ናቲ ወይ አንተ አታምንም ወይ መጽሐፍ መጽሐፍ አያምንም።
እኮ አንተ አስረዳኝ። እንደዛ እንዳትል እኔ ነገርኩህ እኮ።
No አላምንም በሚለው ነው የምትሄደው።
ለምንድን ነው just አንተ ለምሳሌ አንድ ይኸውልህ by the way አንተ ባልከው አላምንም ይላል።
አላምንም ነው አላቅም ማለት አላምንም ማለት ነው። ታምናለህ? ቆይ በስላሴ ታምናለህ? ናትናኤል በስላሴ እኔ ነገርኩህ።
እሺ No መልስ ነግረኸኛል፣ መልስ ነግረኸኛል ሳይሆን just እኔ በስላሴ አምናለሁ ብዬ ስል አታውቃለህ።
በስላሴ ታምናለህ ወይ? በስላሴ ታምናለህ? በስላሴ ታምናለህ?
አምናለሁ።
በስላሴ ታምናለህ? ናትናኤል?
አዎ አልኩ።
በጣም ጥሩ። Okay፣ የምታምን ከሆነ በሶስቱም አካላት መካከል ያለ ሶስትነትና አንድነትን እጠይቃለሁ።
አዎ አይሰማኝም።
ገና በጣም ብዙ ማነሳው ሀሳብ አለ። ስለዚህ አማኝ ከሆንክ፣ በስላሴ አማኝ ከሆንክ ታስረዳኛለህ እንደ ፕሮቴስታንት መረዳትህን። Okay፣ አብ ለወልድ አባት ነው ብለኸኛል። ደግሜ እጠይቃለሁ። አብ ለመንፈስ ቅዱስ ምኑ ነው? በሶስቱ አካላት መካከል ግንኙነት አለ። ግንኙነቱ በአብና በወልድ ብቻ መካከል አይደለም። ይልቁኑ በአብ በወልድ በመንፈስ ቅዱስ ነው።
አይደለም።
ስለዚህ አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምንድን ነው?
አጽናኝ ሆኖ የተሰጠን ወይም ደግሞ እንድንማርበት።
የጠየኩ ስለ መንፈስ ቅዱስ አይደለም። መንፈስ ቅዱስ አጽናኝ ነው ወይ? አዎ አጽናኝ ነው። ናትናኤል፣ አዎ አጽናኝ ነው። እኔ የጠየኩ ስለ መንፈስ ቅዱስ አይደለም። የጠየኩ ስለ እግዚአብሔር አብ ነው። ሰው የምትመልስልኝ ስለ አብ ነው። እሺ፣ ስለ መንፈስ ቅዱስ አይደለም። አብ ለወልድ አባት ነው። ስለዚህ አብ ለመንፈስ ቅዱስ ምንድን ነው ስል ሁለት ነው ምላሹ ሊሆን የሚችለው፣ ወይ ተዘጋጅቼበት ልምጣ ወይ ደግሞ መመለስ። ተዘጋጅቼበት ልምጣ ጠይቄ ከኔ የተሻሉ አገልጋዮችን ጠይቄ ተረድቼ ነገ መጥቼ መመለስ እችላለሁ ነው የሚባለው ካላወቅከው።
አዎ እሺ፣ በዚህ መስማማት እንችላለን።
መልስልኝ። በጣም ጥሩ አይነት ነው። Okay እሺ። ስለዚህ ይሄንን ጥያቄ ነገ ከቀኑ 4 ሰዓት ጀምሮ እዚሁ ቤት live ከፍታለሁ። ስለዚህ መልሱን ጠይቀህ ይዘህልኝ ትመጣለህ። እዚህ ቤት እኔ ቤት ያሉ ኦርቶዶክሳውያን አንተን follow ያደርጉህና share ያደርጉልሃል። እኔ live ስገባ ያው አንተም ይደርሳል notification ኑ፣ ስገባ መገብተህ ትመልስልኛለህ። Okay፣ ወደ ቀጣዩ ጥያቄ ደግሞ ልሂድ። እሺ፣ እግዚአብሔር ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ?
እግዚአብሔር ወልድ የአብና የመንፈስ ቅዱስ ቃል
እንደሆነ ታምናለህ?
አ።
እሺ፣ መንፈስ ቅዱስ የአብና የወልድ እስትንፋስ እንደሆነ ታምናለህ?
አ።
እሺ፣ ወልድ ለአብና ለመንፈስ ቅዱስ ቃል ከሆነ፣ መንፈስ ቅዱስ ለአብና ለወልድ እስትንፋስ ከሆነ፣ አብ ለወልድና ለመንፈስ ቅዱስ ምንድን ነው?
አብ ለወልድና ለመንፈስ ቅዱስ፣ ይሰማል ድምጼ?
አዎ ይሰማል። አብ ለመንፈስ ቅዱስ ብለህ ነው የቆምከው። ለወልድና ለመንፈስ ቅዱስ ብለህ።
አብ ለመንፈስ ቅዱስ እና ለወልድ ምንድን ነው ነው ያልከኝ?
አዎ እንደዛ ነው ያልኩ።
አብን መጽሐፍ ቅዱስ ላይ በአባትነት ይገልጸዋል።
እኔም ጥያቄ አባት ምንድን ነው ነው።
So
አባት ምንድን ነው? ይሄ በነገራችን ላይ ግዕዝ ነው ናትናኤል። በግዕዝ አብ ማለት በአማርኛው አባት ማለት ነው። So የግዕዙን ትርጉም ንገረኝ አይደለም ያልኩ። ለምሳሌ ወልድ ግዕዝ ነው፣ በአማርኛው ልጅ ነው። So ልጅ የአባትና የቅዱስ መንፈስ ቃል ከሆነ የኔ ጥያቄ፣ ቅዱስ መንፈስ ደግሞ የልጅና የአባት እስትንፋስ ከሆነ አብ ወይም አባት ለወልድና ለመንፈስ ቅዱስ ምንድን ነው? የኔ ጥያቄ ያ ነው። ኦ ይሻላል ይሻላል ናቴ። እሺ ሁላችሁም run run እያላችሁ ጻፉ። Anyways ናቲ፣ ለሌላው ጊዜ ወንድማዊ ምክር ምመክርህ እየሰማኸኝ እንደሆነ እርግጠኛ ነኝ። በወንድምነት የምታውቃቸውን ነገሮች ገብተህ ብትመልስ መልካም ነው። እንደ ፕሮቴስታንት አማኝነት የምታውቀውን የተማርከውን ገብተህ ብትመልስ መልካም ነው። አንድ ሁለተኛ ደግሞ ካፈርኩ አይመልሰኝ ጥሩ አይደለም። በቃ ምንም ችግር የለውም። እንሳሳታለን፣ ማንኛችንም እንሳሳታለን። እናንተ አይደላችሁም፣ እኛም አገልጋዮቹ እንሳሳታለን። ስንሳሳት ቆይ ይሄ no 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 ስህተት ነው ብለን ከስህተታችን መማር ግን አንድ ነገር ነው። በሶስተኛ ደረጃ ደግሞ ስንጠየቅ እህቶች ወንድሞች፣ አዲስ ምናልባት ዛሬ የሰማችሁት ነገር ሊኖር ይችላል። ማለት እስከ ዛሬ ሳትሰሙት ድንገት ዛሬ ድንገት የሰማችሁት ነገር ሊኖር ይችላል። So የዛን ጊዜ ከኛ የተሻሉ ፓስተሮችን፣ የወንጌል መምህራንን፣ እነሱን አገልጋዮችን ጠይቀን መተን ምላሹን እንመልስላችኋለን ማለት አዋቂነት ነው። እና please ናትናኤል ለሌላው ጊዜ እንደዚህ እንዳታረግ፣ በቃ ተዘጋጅበት ልምጣ ብለህ መውጣት ትችላለህ የኔ አባት። ከዛ ውጭ ግን አንተን ለማስጨነቅ አንተን ሰው ፊት እንደዚህ አንገት ለማስደፋት አይደለም እየጠየቅን ያለ ነው። መጽሐፍ ቅዱሳዊ እውቀትን ለማግኘት ነው። Okay፣ ወደ ሌሎች እህቶች።